ክብር ልዩ ዙፋን በጸጋ ነው፣ በጸጋ ነው የዳንኩት ከቶ
የሚያዝያ ጊዮርጊስን ስታነበው የሞተ ሚያዝያ ጊዮርጊስ ላይ ነው ገድሉ የሚነግረን፣ ሚያዝያ ላይ ነው።
እሺ፣ አዎ፣ ሚያዝያ 23 ነው።
ሚያዝያ 23 ላይ ነው። ከመሞቱ በፊት ምን ብሎ እንደጸለየ ገብቷል። ያን ሁሉ ስቃይ አሳለፈ የተባለው ጊዮርጊስ አጥንቱን ፈጭተው በጉድጓድ ጥለውት ከዛ በኋላ ኢየሱስ ደቀ መዛሙርቱን መላእክቱን አስከትሎ መጥቶ ሚካኤል በመለከት ድምፅ መጥቶ ተሰብስበው ኢየሱስ አጥንቱን ሰብስቡልኝ ብሎ፣ ገድሉ ማንበብ ትችላለህ።
አለው።
አጥንቱን ሰብስቡልኝ ብሎ ያን አጥንት ጊዮርጊስ ሆይ ይህች እጅ መጀመሪያ ዓለምን የፈጠረች፣ ይህች እስትንፋስ ደግሞ የሰውን ልጅ ፈጥራ በሰው ላይ እፍ የተባለች እስትንፋስ ናት። አሁንም እኒህ አጥንቶችህ ይሰብሰቡና ተመልሰው በዚህ እስትንፋስ ሕያው ይሁን ብሎ ጊዮርጊስን ሰራው። አጥንቶቹን ሰብስቦ ከዛ በኋላ ግን ጊዮርጊስ በቀል አሰበ። ምንድን ነው ያሰበ? ሰባው በሚያሳድዱበት ጊዜ አዎ ምሳ ለመብላት ምናምን ቁጭ ብለው እያለ ጊዮርጊስ ጸሎት ጀመረ።
ሰባው ነገስታት
ምን ብሎ ነው የጸለየው? እነዚህን ሰዎች ከሰማይ እሳት አውርደህ አቃጥላቸው፣ ዝም ብለህ አጥፋልኝ አለ። እግዚአብሔርም ካመፀኛው እዚህ ሰውዬ ጋር፣ በነገራችን ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ምንድን ነው ያለው?
የሚያደርጉትን አያውቁም።
አባ ስረይ ሎሙ እስመ በዘያአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ብቻ አይደለም ያለው፣ ምን በላቸው?
ይቅር በላቸው።
ይቅር በላቸው። በደንብ ማየት አለብን ወዳጅ። አዲስ ኪዳን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚረግሙንን እንድንረግም አይደለም ያስተማር፣ የሚያሳድዱንን አሳደዱን ብለን አጥፋልን እንድንል አይደለም ጌታ ያዘዘን። የሚረግሙንን እንድንመርቅ የሚያሳድዱንን ደግሞ እንድንጸልይላቸው ነው ወዳጄ። እኔ እንዲህ ነው የማደርገው። ሰው በሰደበኝ ቁጥር እግዚአብሔር ይባርክ ነው። ለምን? በሱ ላይ የሚሰራውን ስለማወቅ ማለት ነው። ጊዮርጊስ ግን እሱን አላደረገም። እሳት አውርድና 70 ምናምን ህዝብ አንድ ጊዜ አስጨረሰ። ሌላ ላንሳለህ እዚህ ላይ።
አንዴ ይመለሳሉ።
እሺ።
ብዙ ሰዎች ልብ ውስጥ ሊፈጠር የሚችል ጥያቄ ስለሆነ ላንሳው። የኔ የግል ጥያቄ ሆኖ አይደለም።
እሺ፣ አንሳው። እሺ።
እርግጥ ነው ሰማዕቱ ቅዱስ እስጢፋኖስም በተወገረ ጊዜ ይቅር በላቸው ብሎ ነው የሞተው።
እውነት ነው። ጊዮርጊስ የሚመጣ የሚሄድ ይሄ ግርም ይለኛል። ፈረሱ ራሱ ከሰማይ ወደ ምድር የሚመጣ ከሰማይ የሚኖር ፈረስ ያለው ነው ጊዮርጊስ። ግን እኔ ደግሞ ማውቀው በአምባ ፈረስ ላይ የተቀመጠ፣ በአምባ ፈረስ ላይ የተቀመጠ አንድ አለ። እሱም የታረደው በግ፣ የተዘጋውን ማህተም የከፈተ፣ በእግዚአብሔርና በሰው መካከል ያለውን የጥል ግድግዳ ያፈረሰ፣ ሰውንና እግዚአብሔርን ያስታረቀ፣ እግዚአብሔር ምሕረቱን ያገነነበት፣ ራሱን ለሰው ልጆች መስዋዕት አድርጎ የሰጠ፣ ነፍሱን ለወዳጆቹ አሳልፎ የሰጠ ፍቅር የሆነ የእግዚአብሔር ልጅ አንድዬ እሱ ብቻ በአምባ ፈረስ ላይ ተቀመጠ። እሱ ይመጣል። እዛ ውጭ ጊዮርጊስ ኢየሱስ መጣ። ኢየሱስ የማይመጣበት ቦታ የለም ወንድም አለ። የማይመጣበት የማርያም ቤተ መቅደስ ለማሰራት ይመጣል። የጊዮርጊስ አጥንት ሲቀበር መጥቶ አጥንቱን ፈልፍሎ አውጡ ብሎ ያንን እስትንፋስ ሰጥቶ ጊዮርጊስን ለመስራት ይመጣል። ምን ያደርጋል? ምን ያደርጋል? ጊዮርጊስ እኮ ከዛ አጥንቱ ከተሰበሰበ በኋላ እንደነገርኩ ነው። ነፍሰ ገዳይ ነው የሆነው፣ አስገዳይ ነው የሆነው። በነገራችን እግዚአብሔር በዚህ አይተባበርም። እግዚአብሔር የአመፀኛ ተባባሪ አይደለም። ቆይ ቆይ፣ ይኸውልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ አድርጌ እዚህ አጽንኦት ሰጥቼ ልንገር። ለምሳሌ ወንጌላውያን አብያተ ክርስቲያናት ወይም ይሄ ፕሮቴስታንት ብሎ የሚታወቀው ሃይማኖቱን ከውጭ ነው ያመጣው ይላል አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንትኑን ያመጣችው እውነት ነው። መጽሐፍ ቅዱስ አንድ የሚያደርገውን አመለካከት በክርስቶስ ኢየሱስ ጉዳይ፣ በመንፈስ ቅዱስ ጉዳይ፣ በአብ ጉዳይ፣ በስላሴ ጉዳይ አጠቃላይ ያለውን አስተምሮ ከማንኛውም ጋር ልትከፋፈል ትችላለህ፣ ልዩነት እስከሌለ ድረስ በስላሴ አንድነትና ሶስትነት ላይ፣ በክርስቶሎጂ ላይ ወይም በክርስቶስ ፍጹም ሰውነትና ፍጹም አምላክነት ላይ ምንም አይነት ነገር እስከሌለህ ድረስ ልትቀበል ትችላለህ። ከእንትናም ልታመጣው ትችላለህ። የኢትዮጵያ ቤተክርስቲያን ግን ይህን አይደለም የተቀበለችው። ሙታን የሚመጡ ከውጭ ነው። አብዛኛው ጊዮርጊስንና ሌሎችንም ጨምሮ ጻድቃን የሚባሉት አርሴማ ብወስድልህ እነ መርቆሪዎስ ሌሎችንም ሰማዕታት የምትላቸውን የምታመጣቸው ከውጭ ነው። ምናቸውን ነው የምታመጣው? መልካሙን አይደለም። እንዲህ ብለው ተጋድለው እኔ ይገርመኛል። በጥፊ የተማታቸዋን አርሴማን ንጉሥ በጥፊ መጣ፣ በንጉሥ ላይ ምራቅ የተፋቸዋን ጻድቅ አድርገው ተቀብለዋታል። እንዲያውም አንድ ቪዲዮ አንድ መምህር የቤተ ክርስቲያኒቱ መምህር ሲናገር የሰማሁት
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል። ገና ሳትወለድ።
አዮ ገና ላልተወለደ ሰው ታቦት ቀረጽን ብሎ ነው እየዋሸ ያለው፣ እየተናገረ ያለው። ይሄም ያሳየው ጥንቆላቸውን፣ ሟርታቸውን፣ ክደታቸውን ነው። መክተፊያ ያልተቀረጸለት የለም። ገና ሳትወለድ ሴትየዋ ሳትመጣ በፊት። ያ ማለት ምን ማለት መሰል? እኔ የገባኝ ይሄንን ልክ እንደሰማው የገባኝ ነገር ምን መሰል? በአርሴማ በኩል ሊሰራ የተጠነሰሰው የመናፍስቱ ዓለም እቅድና ዓላማ ኢትዮጵያ ውስጥ በኦርቶዶክስ በኩል ራሱን manifest አድርጓል ማለት ነው።
የቅድስት ማነች አርሴማ ታቦት ገና በነቢያት ተነግሮ ተቀርጾ ይኖር ነበር ኢትዮጵያ ውስጥ። ስለዚህ ኢትዮጵያ ከውጭ ሀገር ዋጋ የከፈሉትን ጻድቃንን እያመጣች ትቀበላለች። በደንብ አዳም የሉተር እኔ ከሉተር መጽሐፍ ቅዱስን አልተቀበልኩም። ሉተር ግን ጥሩ ነገር አድርጓል አይደል? ሉተር በቤተ ክርስቲያን ላይ ትልቅ ተጽዕኖ ፈጥሯል። ችግር የለበትም ወይ? ይኖርበት ይሆናል። እኔ ምን አገባኝ ስለ ሉተር? እኔ ማምነው ስለ እግዚአብሔር ልጅ ነው። እኔ ማውቀው የእግዚአብሔር ልጅ ነው። እኔ እኮ ተቀበለው ያለኝን ነው የተቀበልኩት። ሉተር አይደለም ተቀበለው ያለኝ። በሉተርና በእኔ መካከል ብዙ እርቀት አለ። ስለዚህ ጊዮርጊስ የሚባለው ሰውዬም ከውጭ የመጣ ወደ ኢትዮጵያ የገባ ታሪኩ ኢትዮጵያ ውስጥ ያሉትን እያንዳንዳቸው አሁን ይሄ አንድ የደብረ ባህሪ አባ ጊዮርጊስ ዘጋስጫ አባ በጸሎተ ሚካኤል አንድነት ገዳም የታተመ ነው። ሌላ ደግሞ እትም ታገኛለህ።
ወደ ገድሎቹ እንመጣለን።
አይ ልነግርህ ነው እንትኑን እንጂ እንመጣበታለን። አሁን ገድሎቹ ራሳቸው እንትን ሊሉ ላይስማሙ ሁሉ ይችላሉ ብዬ ነው። ስለዚህ ጊዮርጊስ የሚባለው ፈጽሞ ጊዮርጊስ የሚባል የለም ሳይሆን አጽንኦት ሰጠን መናገር ያለብን ጊዮርጊስ የሚባለው ሰማዕት ኢትዮጵያ ውስጥ የመጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት የቀረጸችለት፣ ገድል የጻፈችለት፣ ስዕል የሳለችለት፣ ጸበል አውጥታ በስሙ ተፈወስኩ ምትልለት ይሄ ጊዮርጊስ ነው። ይሄ ጊዮርጊስ ከሰራው ስራ አንጻር ካደረገው ታምር አንጻር ምናምን ስናየው እንዲህ አይነት ጊዮርጊስ ከሆነ ሰማዕት አይደለም እንጂ እኮ ጊዮርጊስ ኢትዮጵያ ላይ የለም እንዴ? ጊዮርጊስ ብዙ ጊዮርጊስ አለ እኮ።
እሺ እነ ኤልያስ ከሰማይ እሳት አላወረዱም ነበር ወይ የሚል ጥያቄ ይነሳል። የኔ አይደለም ግን መነሳቱ ስለማይቀር ልጠይቅ ብዬ ነው።
በጣም ጥሩ።
እነ ኤልሳ
በማን ላይ ነው እሳት ያወረዱ?
እርስዎ ያውቁታል ታሪኩን ያስረዱ በደንብ።
እነ ኤልያስ እሳት አውርድ ሲሉ ይኸው አንደኛ ኪዳኑን እንለይ። እግዚአብሔርም እኮ ሰው ይገድል ነበር በግልጥ አረማውያንን፣ ፍልስጤማውያንን ምናምን የእስራኤል ጠላቶች ሁሉ ይመታ ነበር። መታ ይላል፣ ግደል ይላል እግዚአብሔር።
ይቀስፍ ነበር፣
ቀሳፊ ነበረ። ለምን መሰለ? ያ ኪዳን ብሉይ ኪዳን እሱ ነው። አሁን አዲስ ኪዳን ሲባል ምን ማለት ነው ማለት አለብን። አዲስ ኪዳን የብሉይ ኪዳን አካል ነው። ብሉይ ኪዳን ጥላ ነው። በአዲስ ኪዳን መግደል ሳይሆን መሞት ነው የተፈቀደው። ስለማን? ነፍሱን ስለ ብዙዎች አሳልፎ ሰጠ ነው አይደለ? ቀደምም ብያለሁ እኮ እኛ ጻድቃን ወይም ጽድቅ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ማለት በመስቀል እንዲሞት ፈቀደ። ስለዚህ እኛ የምንጸድቅበት በሞተልን ስናምን፣ ስለዚህ እኛ ራሳችን ስለ ሰዎች ስለ ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ወንጌል ስንል ልንሳደድ እንችላለን፣ ልንገደል እንችላለን። እንደነ ጳውሎስ እንደነ ጴጥሮስ ባለፈ ማንስቻቸዋለሁ። እንደነዚህ ሰዎች ሰማዕትነትን ወይም ምስክርነትን ልንቀበል እንችላለን።
ጊዮርጊስ የእግዚአብሔር አገልጋይ ነው።
አዎ።
ሰማዕት ነው።
አዎ፣ ሰማዕት ነው። ሰማዕቱ ቅዱስ ጊዮርጊስ፣ የኢትዮጵያ ጠባቂ ሰማዕቱ ቅዱስ ጊዮርጊስ።
ኢትዮጵያን ሲጠብቅ ነው ሰማዕት ነው።
አሁንም
አዎ፣ ቆይ፣ ማርያምን ማን ኢትዮጵያ ለማርያም አስራት ሰጥቷታል አይደል?
አዎ፣ ተሰጥቷታል አስራት። አዎ።
ታዲያ ባለቤቷ እሷ እያለች እሱ ተቀጥሮ ነው የሚጠብቀው ወይስ ትእዛዝ ተሰጥቶት ነው?
የምን ተቀጥሮ እንዴ? ሰማዕቱ የኢትዮጵያ ጠባቂ ነው። በቃ በውጊያም በምንም እሱ አለቀ።
እሺ፣ እዚህ ጊዮርጊስ አባቴ ሰማዕቱ አዳነኝ ብለሽ ታያለሽ። ሰማዕቱ ነው ወይ ብዬ ስልሽ አዎ። ስለምን? ስለ ክርስቶስ አልሽ። ስለ ክርስቶስ ሳይሆን እሱ ራሱ በፖለቲካ ውስጥ ተጠላልፎ ሲዋጋ የነበረ ወታደር ነው። ደግሞ አምጥተሽ የህዝቤ የኢትዮጵያ ጠባቂ ነው ብለሽ የምትይው ማን ሾመውና? እኛ መቼ ጠባቂ ጠባቂ ራሱ እግዚአብሔር አይደል? እንደኛ የሮም ወታደር ወይ የቱርክ ወታደር እኛን የሚጠብቀን? ኢትዮጵያ ከሱ ያልተናነሱ ጀግኖች ሰው በመግደል ከሆነ ከሱ ያልተናነሱ ጀግኖች የሉበትም እንዴ?
No ሰማዕትነትን ከተቀበለ በኋላ ነው ያልኩህ እንጂ በፊት አላልኩም።
ምድራችን ላይ አድምጭኝ፣ አድምጭኝ፣ አድምጭኝ። እግዚአብሔር የት ሄዶ ነው እኛን የሚጠብቀን? ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የተባለው እግዚአብሔር እጆቿን ኢትዮጵያ ወደ እግዚአብሔር ትዘረጋለች የተባለው እግዚአብሔር የት ሄዶ ነው እኛን የሚጠብቀን? ጊዮርጊስ ያልጠበቅ ማነው ይጠብቃችኋል ተብሎ ይባለው ማን ነው ጠባቂ አድርጎ የሾመው እኛ ላይ? አንቺ አታውቂውም። ከንጉሱ ከዱዲያኖስ ከሚባለው ሚስት ጋር፣ ሚስቱ እልእስክንድሪያ ትባላለች። ከእሷ ጋራ ባሏን ከእልፍኝ ውስጥ አስወጥቶ ከንጉሱ ሚስት ጋር አደረ ይላል። ምን ሲያደርግ? ማህሌት ሲቆም ብላችሁ እንደማትሉ ተስፋ አደርጋለሁ። ባልየውን አስወጥቶ ከሰው ሚስት ጋር የሚያድረው፣ እስክንድሪያ ከተባለች ሚስት ጋር የሚያድረው ገድለ ጊዮርጊስ በግዕዝ በአማርኛ ምን ሲያደርግ አደረ? ባልና ሚስትን የሚለይ ሰማዕት ምን አይነት ሰማዕት ነው? ዱዲያኖስ የተባለው ንጉስና ሚስቱን እልእስክንድሪያን ማለት ነው። ዱዲያኖስን አስፈራርቶ እኔ ኃያሉ ጊዮርጊስ መጣሁልህ ብሎ ሰይፉን መዞ ንጉሱን አስፈራርቶ ውጣ ከእልፍኝ ብሎ፣ እልፍኝ ማለት ማደሪያ ማለት ነው፣ bedroom፣ ከንጉሱ ጋር እዛ ከንግስቲቱ ጋር ከእልእስክንድሪያ ጋር አደረ ይላል። ማህሌት ነው የቆመው እዛ ይወድስዋ ማነው sorry ስቡሕ ወቅዱስ እያለ ይሆን ያደረው ወይስ ቅዳሴ ነው ወይስ ጾም ጸሎት ይዘው ነው? ከንጉሱ ሚስት ጋራ ሚስትን ከባል የሚለይ ይሄን ሰማዕት እንዴት ተብሎ ይባላል? ይሄ ሁሉ ጉድ የተጻፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታመን ገድለ ጊዮርጊስ በአማርኛና በግዕዝ። ወገቡን በእውነት መቀነት ታጥቄያለሁ ብሎ ያለ ካለ ይምጣ። ደጋግመሽ ሰማዕት ሰማዕት ብለሽ ስትይው ነው። ቁርበት ምንድን ነው ጅብ የማያውቁበት ሀገር ሄዶ ቁርበት አንጥፉልኝ ብሎ አለ ይላል። ጊዮርጊስን ሰማዕት ትላላችሁ እንዴ እናንተ አታፍሩ? ሲጀምር ራስሽ ቤተክርስቲያንሽ የአድዋን ጦርነት ሚኒሊክ አይደለም ያሸነፈው ጊዮርጊስ ነው፣ የኢትዮጵያ ሕዝብ አይደለም ያሸነፈው ጊዮርጊስ ነው ብለው መምህራኑ ሁሉ ጭምር፣ ያውም ስዕል ከዲማ ጊዮርጊስ ተነስቶ ከጎጃም አድዋ ተራሮች ላይ ትግራይ ስዕል ሄዶ ይኸው ቀሲስ ተስፋዬ መምህር ተስፋዬ መቆያ አሜሪካ ሀገር፣ ዲያቆን ማን ነው ዲያቆን አልኩኝ። አዎ ዲያቆን ሄኖክ ኃይሌ፣ እንደዚሁም መጋቢ
ዶክተር ሮዳስ፣ ዶክተር ሮዳስ።
ሮዳስ ታደሰ፣ አዎ እነ ምህረት አቡ ሲናገሩ ነበር። ጊዮርጊስ ከዚህ ከዲማ ሄዶ ከጎጃም አሉ ስዕሉ ነው። ያውም ደግሞ ጠዋት ሲታይ የለም እና ማታ ላይ ስዕሉ መጣ። የት ሄደህ ነበር ተብሎ ሲባል ሚኒሊክን ልረዳው አድዋ ሄጄ ብሏል ይላል። ንጉሱ ቅዳሴ ገብተው እስኪወጡ ድረስ ጦርነቱ አልቋል ይላሉ። ስለዚህ ንጉሱ በጦርነት ላይ ተሳታፊ እንዳልነበሩ የቤተ ክርስቲያኒቱ እነ ብፁዕ አቡነ ጴጥሮስ ናቸው የሚናገሩት። እኛ የምናውቀው የኢትዮጵያ ታሪካችንን ሁሉ አታበላሹብን። እሺ፣ ንጉሱ ጦርነቱን መርተውት አድዋ ላይ እንደሄዱና የኢትዮጵያ ውድ የሆኑ ልጆች እናቶቻችን፣ አባቶቻችን ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ከየትኛውም ብሔር ብሔረሰብ ተዋጥተው ሄደው ሰሜን ኢትዮጵያ ላይ ተዋግተው ጣሊያንን እንዳሸነፉት ነው ታሪካችን የሚነግረን። አሁን መጡና እነዚህ ቅድም ስማቸውን የጠራሁልሽ መምህራን በሙሉ ጊዮርጊስ በፈረስ ሆኖ ቆንጥሩና አጋሙን እየነቀለ ይህንን ሮማዊ ጣሊያናዊ ሁሉ እንደው ጆሮ ጆሮ ግንዱን ሲለው ነበር አሉ። እና በኋላ ላይ ጣሊያኖቹ ጥያቄ ተጠየቁ፣ interview ተደረጉ። ምን ነበረ በኢትዮጵያ ለመሸነፍ እንደዚህ ያበቃችሁ ተብሎ ሲባል አይ ኢትዮጵያውያኖቹ አይደሉም ያሸነፉን፣ እና ማን ነው? አንድ ቀይ ወጣት ሰው በፈረስ ላይ የተቀመጠ ነው ብሎ የሚለውን አሜሪካ ዲሲ፣ ዋሽንግተን ዲሲ የተቀመጠ ተስፋዬ ቀሲስ ተስፋዬ መቆያ፣ መምህር ተስፋዬ መቆያ የሚባለው፣ ምህረተአብ አሰፋ፣ ብፁዕ አቡነ ጴጥሮስ የአሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጳጳሱ ፓትርያርኩ ማስታወቂያ ሲናገሩ እሳቸውና ብፁዕ አቡነ አብርሃም ናቸው የሚናገሩ። እነሱ ናቸው የተናገሩ። አጼ ሚኒሊክም አልተዋጋም ብለዋል። የኢትዮጵያ ሰውም አልተዋጋም ብለዋል። ወገኖቻችን አልቀው በወገኖቻችን ሬሳ ላይ ይቀልዳሉ።
በወገኖቻችን አጥንት ላይ፣ በኢትዮጵያውያን አጥንት ላይ ይቀልዳሉ። ነፃነት ዝም ብሎ አልመጣም። ልክ ነው። ኢትዮጵያዊ ነኝ። ኢትዮጵያውያን ወገኖቼ ሄደው የረገፉበትን አድዋ ተራሮች ላይ የሞቱበትን ጊዮርጊስ ነው የተዋጋልን፣ በነጭ ፈረስ ሆኖ ባጋምና በቀጋ ነው ጆሮ ጆሮ ግንዱን እያለ ያባረረው ጣሊያንን ብለው የሚሉት ሰባኪዎቻችሁ። ስለዚሁ አርመናዊም ሆነ ግሪካዊ የማናቀው ተራ ወታደር ጊዮርጊስ ተብሎ መጥቶ በየሀገሩ አይከበር። እኛ ሀገር ግን እንደ ቆራሌ የማይሰበሰብብን ነገር የለም። Okay፣ ልጨምርልሽ ሌላ። ኧረ ሰማዕታት መጽሐፍ ቅዱስ ላይ ያቸው እነ ቅዱስ ጳውሎስ ሐዋርያቱ በመጋዝ እየተሰነጠቁ የሞቱ፣ ለተራቡ አንበሶች የተሰጡ፣ በሮማ አደባባይ ላይ ተዘቅዝቀው የተሰቀሉ፣ ስለ ወንጌል በሄዱበት ምድር የተሰየፉ፣ ለአራዊት የተሰጡ እነ እስጢፋኖስ አሉ፣ በድንጋይ ተቀጥቅጠው የሞቱ፣ እነ አንቲጳስ አሉ፣ በሰይፍ ስለት አንገታቸው የተቆረጠ። መጽሐፍ ቅዱሳችን እንኳን የሚነግረን ማለት ነው። አርመናዊ ወታደር የሚሆን ሮማዊ ወታደር ከመነሳቱ በፊት እስጢፋኖስ የሚባል አለ ሰማዕት። በሰዎች ማንም ሰው አልሞተም። እስጢፋኖስ ድንጋይ በወረወሩበት ላይ እኔም እንግዲህ አንዱን ይዤ ተያይዘን እንውደቅ ብሎ በሚል ድንጋዩን ሲወረውሩበት አንስቶ መልሶ ሌሎች ላይ አልወረወረም። የሚያደርጉትን አያውቁምና ይቅር በላቸው ብሎ ከጌታው ከኢየሱስ ክርስቶስ የተማረውን የደገመና መልሶ የተናገረ እውነተኛ ሰማዕት ነው። ይሄን ነው ሰማዕት ብለን የምንለው። ማንን? እስጢፋኖስን። ማንን? አንቲጳስን። ማንን? ቅዱስ ጴጥሮስን። እሺ፣ በእሱ እጅ ግን የተገደለ ሰው የለም። በጊዮርጊስ እጅ እሱ ሰዎችን አልገደለም።
ማንንም አልገደለም።
ማንም አልገደለም።
እሱ ያድናል እንጂ አይገልም።
በእውነት?
አዎ።
እሺ፣ 50,000 ሰው ገድሏል ይላል ገድለ ጊዮርጊስ። ጊዮርጊስ ራሱ ወይ ደግሞ አንቺ አታውቂውም ይሄን ቋንቋ። ይሄን ቋንቋ ስናገር እዚህ ውስጥ ያሉ አገልጋዮች ይገባቸዋል። ሰላም ለቀራኒፍቲከ ወለአዕይንቲከ ብሩሃት ለአእዛኒከ ሰላም ወለመላሂትከ ሮማናት ቅዱስ ጊዮርጊስ መክበበ ሰማዕታት ደምስሶሙ ለአጽራርየ በጸሎትከ እሳት ከመ ደምሰስኮሙ ቅድመ ለሰብአ ነገሥት ብሎ ሰብአ ነገስታትን በደመሰስክበት ጠላቶቼን በአጽራርነት የሚነሱብኝን ደምስሳቸው ብሎ ደግሞ መልካ ጊዮርጊስ ደግሞ ይናገራል። ማን ነው መልካ ጊዮርጊስ? አዎ ይናገራል። ገድለ ጊዮርጊስ ላይ ደግሞ 50,000 ሰው ገድሏል ይላል። ስለዚህ አሁን አንቺ እነኚህ መጽሐፍቶች ስለማታውቂያቸው የምታውቂው እዛ ጸበሉ ቦታ ሄደሽ ተፈውሻለሁ ነው ብለሽ ያልሽው። ጊዮርጊስ ሰማዕት አይደለም ብለሽ፣ ማን ነው ሰማዕት ነው ብለሽ ያልሽው ሰማዕት ብቻ ሳይሆን ጊዮርጊስ ነፍሰ ገዳይም ነው። 50,000 ሰው ገድሏል፣ ሰባ ነገስታትን ጨምሮ ማለት ነው። ቅድም በግዕዙ ባዜምኩበት ላይ እንደዚህ ውስጥ ያላችሁ መምህራን ካላችሁ መልካ ጊዮርጊስን የምትደግሙ ካላችሁ ኑ። ስለዚህ ሰባ ነገስታትን ገድሏል። Okay፣ ሰባ ነገስታትን ገድሏል። እንደዚሁም 50,000 ሰውም ገድሏል። እኛ የምናውቃቸው ሰማዕታት ተብለው የተጻፉት በመጽሐፍ ቅዱስ ላይ የተጻፉቱ በሰዎች እጅ ስለተቀበሉት ስለ ወንጌል አደራና ስላመኑት ጌታ ስለ ኢየሱስ ክርስቶስ መስዋዕት ሆነዋል። ለምሳሌ እናንተ አሁን ጊዮርጊስ ጊዮርጊስ ብላችሁ የምትሉት ግሪካዊ ወይ ደግሞ የቱርኩ ወታደር በፊት ወይ ሮማዊ ወታደር በፊት አገሩ እንኳን በቅጡ አይታወቅም ነው የሚባለው። ግሪክ የኔ ነው ትላለች፣ ቱርክ ደግሞ የኔ ነው ትላለች፣ ሮም ደግሞ የኔ ነው ትላለች። Okay፣ ችግር የለብኝም እኔ ከሀገሩ ጋር። ሰማዕት የሆኑ ሰዎችን ላሳይሽ። ለምሳሌ እስጢፋኖስ የጌታ ሰማዕት ሐዋርያው ማነው በሐዋርያ ስራም ላይ የተጻፈው ሰማዕት የሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ስሙና ስለ ወንጌል ነው። ይህንንም ለአይሁዳውያን ለእስራኤላውያን ወገኖች በዛው በኢየሩሳሌም ከተማ ለሰቀሉትና ጌታችን ኢየሱስ ክርስቶስን ለሰቀሉትና ለገደሉት ሰዎች የወንጌል ስብከትን በአደባባይ ላይ ወጥቶ ስለሰበከ ነው። ጥርሳቸውን አፋጩ፣ ተቆጡበት፣ ተናደዱበት። እዛው ኢየሩሳሌም ከተማ ላይ አገር እያየ በጠራራ ፀሐይ በድንጋይ ቀጥቅጠው ገደሉት። እስጢፋኖስ ያ ሁሉ ድንጋይ ውርጅብኝ ሲወርድበት እሱ አንድም ሰው ላይ መልሶ ድንጋይ አልወረወረም። አንድም ሰው በጸሎቱና በጸጋው ነው ምናምን ነገር ብላችሁ በምትሉትም እንደዛም አድርጎ ማነው ቅዱስ እስጢፋኖስ ማንንም ሰው አላጠፋም። ማንንም ሰው አልገደለም። ማንንም ሰው። ሁለተኛው ሰማዕት በራእይ መጽሐፍ ምዕራፍ 1 ላይ በጴርጋሞን ባለች ቤተክርስቲያን ይመስለኛል አንቲጳስ የሚባል ሰማዕት ነበር፣ የጌታ ሰማዕት። እንደዚህ እያለን እነ ቅዱስ ጳውሎስም በመስዋዕትነት ነው ያለፈው። ነፍሴ በመስዋዕት እንደምታደርግ ታልፋለች ይለዋል። ትልቁ ሐዋርያ በሮማ አደባባይ ላይ ነው የተገደለው። እስጢፋኖስ በኢየሩሳሌም አደባባይ ላይ ነው። እነ ቅዱስ ጴጥሮስ በሮማ አደባባይ ላይ የተሰቀሉት። ግማሾቹ በመጋዝ እየተሰነጠቁ፣ ግማሾቹ በእሳት እየተቃጠሉ፣ ግማሾቹ ለተራበ አንበሶች ለአራዊት እየተሰጡ ነፍሳቸውን እስከ ሞት ድረስ ሳይወዱ ለተቀበሉት የወንጌል አደራና እናንተ ስሙ ሲጠራ ለሚያንገፈግፋችሁ ስለ ኢየሱስ ክርስቶስ ስም ሲል ነው የተሰዉት። Okay፣ ሰማዕትነት እንዲህ ነው። በእነሱ እጅ ማንንም ሰው አላጠፉም። ማንንም ሰው አላጠፉም፣ አልገደሉም። እሱኛውን አልቀበልም ብለው እንኳን እንዳይሉ ሰባ ነገስታትን ገሉ።
ደምስሶሙ ለአጽራሬ በጸሎትከ እሳት ከመ ደምሰስኮሙ ቅድመ ለሰብአ ነገሥት እየተባለ ቤተክርስቲያኒቱ ታዜማለች፣ ትወርባለች።
ቄቷ ተሰቃይቶ 7 ዓመት ሞቷ ተፈጭቷ ተሰቃይቶ 7 ዓመት ሞቶ ድል አረጋቸው ጊዮርጊስ በአምላኩ ጸንቶ።
የሰው ልጅስ scientifically ስታየው በመጋዝ ተቆርጦ ተቆራርጦ ተፈጭቶ ተበትኖ እንደገና የሚመለስ ይመስልሻል?
No, አይ ይሄ ተረት ነው። ዝም ብሎ ተረት ነው።
ለምን ዘበነ ለማንና ማቲያስን ለምን አንቆርጣቸው?
እኔ በዚህ
አሁን እኔ ኦርቶዶክሶች የምጠይቃቸው ዘበነ ይምጣ፣ ምረታብ ይምጣ፣ ማቲያስ ይምጣ፣ ቀጥታ እነዚህን መጀመሪያ በመጋዝ እንቆራርጣቸው። ቆራርጠናቸው ከዚያ እንፍጫቸው፣ በሰማይ እናብንናቸውና ሲመለሱ እንይ እንደ ጊዮርጊስ ካልተመለሱ እምነቱ ውሸት ነው ማለት ነው። ይህን ጥያቄ ጠይቋቸው ኦርቶዶክሶች አስተማሪዎቻችሁን መለኩሴውን አንተን ቆራርጠን እንፍጭና እናብንንና ተመለሰው። ቀሚሱን አውልቆ ቁምጣ ታጥቆ ጎጃም ገበሬውን እንደምታገኝ መጠራት መለኩሴ።
አዋልድ ማለት ልጆች ናቸው። ለምን? ከመጽሐፍ ቅዱስ የተወለዱ ስለሆኑ። ገድለ ጊዮርጊስ የተወለደው ከመጽሐፍ ቅዱስ ነው። ሐሳቡ፣ ጽንሰ ሐሳቡ፣ የቅዱስ ጊዮርጊስ ሕይወት፣ የቅዱስ ጊዮርጊስ ተጋድሎ መጽሐፍ ቅዱስ ላይ ከምናገኘው ጋር ተመሳሳይ ነው። ጳውሎስ ለቤተ ክርስቲያን ሲል ተገርፏል፣ መከራ አይቷል። ጊዮርጊስ ደግሞ 3 ጊዜ ሞቶ ተነስቷል፣ በወፍጮ ተፈጭቷል። ጌታ እኔ ከምሰራው በላይ ትሰራላችሁ እንዳለ ከዛ በላይ መከራዎችን ተቀብሎ አሳይቶናል።
ምዕመናን ጠይቅ፣ ጴንጤውም ክርስቲያኑም ሙስሊሙ ጎበዝ እኔ የለሁበትም እንዲሁ ሲባል ሰምቼ ነው ብሎ ቀሚሱን ነጩን ቀሚስ አውልቆ በፓንቱ ነው የሚሮጠው። የሰው ልጅ ነፍሱን ይወዳታል። የለመቤት አሁን ዘበነ ለማ እንደ ጊዮርጊስ ተሰንጠቅና እንውቀጥ ብትለው የምታገኘው ይመስላል? የምታገኘው ይመስላል? በ private jet ነው የሚጠፋው ወደ ቻይና። እኔ እኮ አስረግጬ ነው የምነግርህ። ቁጭ ብሎ ለነገሩ ዘቤ ከታች እየሰማ ነው። ያውቃሉ እኮ ውሸት እንደሆነ እኮ ያውቃሉ። መነኩሴን ፓስተር ደብድሬ እኔ መሪ ብሆን በመትረየስ ረሽኗቸው እላለሁ።
ይሄ ቢራው ላይ ያለው ጠርሙሱ ላይ ያለው የጊዮርጊስ የሚሰራ ከሆነ ለምንድን ነው ማይነሳው? ራሱ 7 ጊዜ ሞቶ ሰባቴ ከተነሳ ከቢራው ላይ ለምን አይነሳ? ይነሳል ቅዱሱ ከጠርሙሱ እያለ ከምትዘምር ለምን አይነሳም? ስዕል አድህኖ እያላችሁ አይደል የምትጠሩት? ስዕል አድህኖ የሚያድን ስዕል ብላችሁ ነው የምትጠሩት። ለምን ራሱን አያድንም? የቢራ ማስታወቂያ ሲሆን እንዴት ዝም ብሎ ያ? እንዴት ዝም ብሎ ያ? አንተ የምትከራከርለት የእንግሊዝ ወታደር ነው። ጊዮርጊስ የእንግሊዝ ወታደር ነው። By the way ፈረሰኛ የመስቀል ጦርነት ላይ የተሳተፈ ስንት ገድሎ ስንት አቁስሎ መጨረሻ ላይ የሞተ ወታደር ነው ጊዮርጊስ ወታደር።
ፕሮቴስታንቲዝም እና ይሁዲ ለብልጽግናችን ይጠቅማል ያሉት እነ ማክስ ዌበር እና ዱርኬም ሆን ብለው የፈጠሯቸው ናቸው። ለዚህ ነው ሲበጣጠሱ የሚከርሙ። ለዚህ ነው ሐዋርያው ዘውዴ church ምርጥሶ ምርጥሶ የሚሉት። ኦርቶዶክሳዊነት ውስጥ እንደዚህ የለም። ሁል ጊዜ አዲስና ማለዳ ማለዳ ውብ ናት እንጂ የሚለወጥ ህይወታዊ ሂደታዊ የሚታደስ ምንም ነገር የሌላት ልዩ ናት እሷ። ይሄ ኦርቶዶክሳዊነት ነው፣ አውቁት።
እኔን ለምን አድርቆ አይጥለኝም? ጊዮርጊስ ስለማይችል፣ መነሳት ስለማይችል፣ በፈረሱ ስለማይመጣ። ኦርቶዶክሳውያን ከአረቄ ተላቀው የሚያውቁ ከመቼ ወዲህ ነው ኦርቶዶክሳውያን ከቢራ ተላቀው የሚያውቁ?
ከዚህ የበለጠ ደግሞ የራሷንም ገንዘቧንም ሰብሰብ አድርጋ ቤት ሰርታ እዚያ ጋር እኛ መጥተን እንድንመርቅ ያብቃል። አርሴማ ከዚህ የበለጠ ብዙ ፕሮግራም ታደርጋለች፣ እርግጠኛ ነው። ትሰማለች ስለትም የሚገርማችሁ ነገር አይኑ የታወረ እዚያ ዘንባባ የሚቀጠቀጥበት ድሮ አርሴማ ታውቃለች። የልጄን አይን ታበራችልኝ አለች አንድ እናት። እኔ ለአንቺ የመጀመሪያ ልጄን እሰጣለሁ አለች። ወስዳ ትሰጠች እና እግዚአብሔር አምላክ ገንዘቧንም ባርኮላት ህይወቷንም አስተካክሎላት ፍሬም ሰጥቷት እንድናይ ቅድስት አርሴማ ትርዳለች።
ከመቼ ወዲህ ነው ኦርቶዶክሳውያን ከጠጅ ካምቡላ የምትወጡት? ከመቼ ወዲህ ነው ኦርቶዶክሳውያን ከጠላ ቅራሬ የምትወጡት? ከመቼ ወዲህ ነው ኦርቶዶክስ አማኝ ደግሞ ከስካር የወጣችው?
ሰላም ተመልካቾች፣ የተክልዬ መንፈሳዊ ባዛር ዛሬ በይፋ ተጀምሯል።
ፍቅር ብቻ ነው።
ቤተ ክርስቲያኗ ውስጥ አይደለም ወይ ጸበል ጸዲቅ ተብሎ አረቄ የሚቀዳ? የት አባትክ ነው ደግሞ የቢራ ጠርሙስ ፖለቲካ ደግሞ ይዘብን የምትመጣ?
በሰማዕቱ በቅዱስ ጊዮርጊስ ቢራ ይታተማል፣ የምንጠጣው እኛ። ስጋ ቤቶቻችን ጠዋት ጠዋት መዝሙር ከፍተው ከሰዓት ሲጨፈርበት እነዛ አይነት ሴቶች አጫጭር ቀሚስ አድርገው ለስራ ሲሉ ሲገደዱበት ሌሊቱ ሙሉ ዳንኪራ ሲረገጥበት የሚያደር ቤት ቸሩ መድኃኔዓለም፣ ኪዳነ ምሕረት፣ ቅድስት አርሴማ እያለ የሚቀጥል ስሞች ባለቤቶቹ ማናቸው? ኦርቶዶክሲያን። ተጠቃሚዎቹ ማን ነው? እኛ። ከኛ በላይ እኮ አሳፋሪ የለም።
ቅዱስ ጊዮርጊስ የተባለ ነጭ ነው፣ 50 አለቃ ነው። ለነጮች የተዋጋ ነው፣ ለእኛ አይደለም፣ ዘራችንም አይደለም። እንደውም በሚያዝያ 23 ቀን ኢየሱስ ክርስቶስ የሚሰሩትን አያውቁምና ይቅር ይበላቸው ብሎ ሲጸልይ መስቀል ላይ ሆኖ፣ ጊዮርጊስ ግን የጸለየው ሊዋጋ ሲሄድ በእሳት አቃጥልኝ ነው ያለ። እነዚህን በተለይ እዚህ ጋር የተቀመጡት ነው ያለ። ይሄ የቅድስና ምልክት አያሳይም።
ኦርቶዶክሳዊነት እስካላችሁ ህብረታዊ አንድነት ላይ ነው የምታተኩሩ። በቃ ይኸውላችሁ የኛው ዓለም እንዴት እንደተጎዳ ተመልከቱት። አንድ ትልቅ ፕሮፌሰር ወቅሷቸዋል። የኔ ጌታ፣ የኔ ምናምን፣ የኔ ምናምን፣ የኔ ምናምን እያሉ የሚውሉት ለምን ይመስላችኋል? ግለኛ ስለሆኑ ነው የሚለው። ኦርቶዶክሳዊት ቤተክርስቲያን ውስጥ እንደዚህ የለም። የኔ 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 የኔ። መዝሙራችሁንም አስተካክሉት። አንዳንዶቻችሁ ጴንጤ ጴንጤ የሚሸት አታድርጉት። ኦርቶዶክሳዊነት አንድነት፣ ህብረት ላይ ነው የምታተኩሩ። ለስርዓት ግድ የሌለው ማህበረሰብ የሆነው ለምን ይመስላችኋል? የለውማ ወጥነት፣ አንድነት፣ ስርዓት፣ ተቋም፣ ወጥ ሴት ስለሌለው መረን ነው። እኛ ቤት ግን እንደዚህ የለም። ኦርቶዶክሳዊነት ይሄ ነው። ለስርዓት ግድ አለን። ለጋራ አምልኮ እንጨነቃለን። ለምግባር ደንታ ቢስ አይደለንም። በልቅ ኑሮ አንመራም። ቁስ ተኮር አይደለንም። ጭንቀትና ብቸኝነት አይጎበኘንም። አስደናቂ ቤተክርስቲያን አለች። ይሄ ነው ኦርቶዶክሳዊ።
በዓላት ጠብቀን ጥምቀት ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ፣ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like እና comment ይፈልጋል። የምንደግፈው እኛ። አንዲት ቀን ቤተክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩ። ባለስልጣኖቿ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተብ ጨክነን ለምንድን ነው ማንኖረው ነው?
መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት፣ መጠጥ እርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት ነው። አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም። በቀር ግን የበዓል አባ መቃርስን መነኮሳት ተሰብስበው አባ አቤት የበዓል በዛ እያደረግን ምን ጠጣሳ አሉት። የበዓል ሰይጣን የለም ወይ አለችው። አይደለም አለ አይደለም እንዴ? በዓል ሳይሆን የነበረው ሰይጣን ዛሬም አለ። ስለዚህ የበዓል መስከር በሰኞ አለመስከር ያለ ማን ነው? የለም። አንደኛ እንዳትሰክሩ እሺ በሉ።
ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስን የተረዳ ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ስለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለራሱ ጉዳይ መኖር አይችልም።
ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስን ያየ ሰው ለሌላ መሆን አይችልም።
ከመቁረባችን በፊት ለካህን እናዘዛለን ወይ?
አዎ።
ለምንድን ነው የምንናዘዘው?
የኃጢአት ስርየት መጀመሪያ ሚስጥረ ንስሐ መፈጸም ስላለበት፣ ሳይገባው ስለሚል፣ ሳይገባው የጌታ ስጋ ትቀበል ስለሚል።
ስለዚህ እሺ፣ አንድ ሰው ለካህን ከተናዘዘ በኋላ የኃጢአት ስርየት ያገኛል ወይንስ አያገኝም?
ያገኛል።
ስለዚህ ካገኘ ለምንድን ነው ስጋና ደሙ የሚቀበለው?
በስጋ ወደሙ እኮ የኃጢአት ስርየት ብቻ አይደለም የምናገኘው።
እኔ ጠየቅኩ ለምንድን ነው የሚቀበለው?
ለካህን ተናዘን ይኸውልህ፣ ለካህን ተናዘን፣ ይኸውልህ፣ ለካህን ተናዘን የቀረውን ኃጢአት በስጋው ደሙ ነው የሚሰረየው።
ኦ፣ የቀረ ኃጢአት አለ ለካህን ስትናዘዝ የማይሰረይ?
የረሳ ነው ኃጢአት እኛ ያላሰብነው፣ እኛ ተናግረን ተናዘን ያልጨረስነው ኃጢአት በስጋው ደሙ ይሰረያል።
ይሄ ደግሞ ውሸት መሆኑን ገድለ ገብረ መንፈስ ቅዱስ ላይ ላንብብላችሁ። ምዕራፍ ክፍል 5 ምዕራፍ 17 ላይ ቁጥር 20 ላይ ብፁዓዊ አባታችን እንዲህ ብሏል። ኃጢአትን ሰርቶ ለካህን ያልተናገረ ሰው ኃጢ ይባላል። ራሱን ለካህን ያጋለጠ ኃጢአቱን ለካህን የተናገረ ግን ወዲያውኑ ወዲያውኑ እንዳልበደለ ንጹሕ ይሆናል።
ምን አልተጋጨም ከኔ ጋር እኮ፣ አንድ አይነት እኮ ነው።
ንጹህ ኃጢአት አለበት አይልም።
አልኩ እኮ፣ የተናዘዘ ሰው የኃጢአት ስርየት ያገኛል። ስንናዘዝ ግን የምንረሳው ኃጢአት አለ።
አይልም። አይልማ።
ንጹህ ይሆናል እኮ ማለት ነው።
አይልም።
ንጹህ ይሆናል ማለት ኃጢአት ስርየት ያገኛል እኮ ነው።
ማለት ንጹህ ይሆናል። በቃ thank you እኮ የኃጢአት ስርየት አገኘ ማለት ነው። ለካህኑ ሲናዘዝ።
እኮ የረሳውን ኃጢአት ደግሞ በስጋው ደግሞ ስርየት ያገኛል።
ሌላው የጌታ አይልማ፣ አንተ ነው የምትጨምረው።
ሳይናዘዝ የረሳው ማለት ነው። እሺ።
እሺ፣ ሌላው የጌታ እራት ወይም ቅዱስ ቁርባን መስዋዕት ነው።
አዎ፣ መስዋዕት ነው።
ከመጽሐፍ ቅዱስ ንገረኝ፣ መስዋዕት ብሎ የተናገረ ሐዋርያ።
ምን ጥያቄ ያለው? ይሄ እኮ የብሉይ ኪዳን እኮ መስዋዕት እኮ ምሳሌ መሆኑ እኮ ራሱ ሐዋርያ እኮ ተናግሯል እኮ። የታረደው በግ ሲል እኮ
የብሉይ ኪዳን አልጠየኩም። በአዲስ ኪዳን መስዋዕት ብሎ የጠራው ሐዋርያ
ምሳሌው እኮ ነው። ይኸውልህ ምሳሌው ሲጀመር በዘጸአት ላይ 29፣ ይኸውልህ ተመልከት፣ ራእይ 5:12 ላይ ያለው የታረደው በግ የሚለው ዘጸአት 29:26 ላይ ካለው የታረደው በግ ጋር አንድ አይነት ነው።
አለ የለም? የለም።
ያ ማለት ዘጸአት 29 26 ላይ የቀረበው መስዋዕት ነው እኮ።
መስዋዕት ብሎ ጠየቅን። መስዋዕት ይላል፣ አንብብልን። መስዋዕት ይላል።
የታረደው በግ የሚል እንዴ፣ በጉ እኮ መስዋዕት ነው እኮ የቀረበው።
የለም ማለት ነው። እኔ የጠየቅኩ ስለ ቁርባን ነው። እዛ ራዕየ ዮሐንስ ላይ በሰማይ ቁርባን አለ እያልክን ነው። ሌላ ስህተት።
No አይደለም።
ስለዚህ
የታረደው በግ ይኸውልህ መስዋዕት ማለት እኮ ስጦታ ማለት የሚሰጥ እኮ ነው። ለእግዚአብሔር የሚቀርብ መስዋዕት ነው።
ሌላው የኔ ስህተት ነው። ኢየሱስ ቆርቧል። ኢየሱስ ቆርቧል።
እንዴ ምን ማለት ነው ቆርቧል ማለት?
ኢየሱስ ቆርቧል። ቆርቧል። ስጋና ደግሞ ሲሰጥ ተወስዷል። ስጋውን
አልቆረበም። እንዴት ጌታ ይቆርባል?
አልቆረበም።
እንዴት ስጋው ደሙ ይቀበላል?
የማቴዎስ ወንጌል አንድምታ የማቴዎስ ወንጌል አንድምታ ገጽ 277 ላይ ግን እንደቆረበ ይናገራል።
እስቲ አንብበው።
እሺ፣ ደቂቃ ትሰጡኛላችሁ? ባነበው ደስ ይለኛል፣ ካልሆነ ይቅር። እሺ።
ዘማርያም ይሰጠው።
ማጠቃለያው ላይ እዛው ላይ ይቀጥለዋል እንዳይንበጨራረቅ።
እሺ፣ የመጀመሪያው ጥያቄ የምናደርገው እዚህ የአንደኛ ቆሮንቶስ ላይ ምዕራፍ 10 ቁጥር 16 ላይ ያለውን ቃል ነው። 10:16 ላይ በግልጽ ይሄንን ጽዋውና ይሄንን እንጀራውን አንድ እንጀራ ስለሆን እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱ እንጀራ እንካፈላለን ይልና በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉም? ምን ይላል? ስጋውና እንጀራው እንካፈል የሚል የትኛውን ነው?
ቁጥር 17 ላይ እንጀራ የሚለው የጌታ እራት ነው።
ጥሩ። ምን ብሎ ጠራው? ከስር ጋር በምን አነጻጽረው? በስጋ የሆነውን እስራኤል ተመልከቱ መስዋዕቱን የሚበሉ ብሎ የመሰዊያው ማህበርተኞች አይደሉምን ብሎ ከማን ጋር እያነጻጸረው ነው ያለው?
የተናገረው ስለ እስራኤላውያን ነው እንጂ still
አይደለም። ቁጥር 18 ተመልከተዋ። በስጋ የሆነውን እስራኤልን ተመልከቱ ካለ በኋላ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን ይላል። ከላይ ብሎ እየተናገረ ነው።
እውነት ነው ብሏል።
ቁጥር 16 ላይ ይኸውልህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን አለ። የበረከት ጽዋውን እሺ፣ የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን አለ። አንድ የምንሆንበት ነው ማለት ነው ካለ በኋላ በስጋ የሆነውን እስራኤልን ተመልከቱ እያለ መስዋዕቱን የሚበሉ የመሰዊያ ማህበርተኞች አይደሉምን እያለ ከምን ጋር አነጻጽሮት ነው?
ስለ ብሉይ ኪዳን አመጣ። ያመጣበት ምክንያት ምንድን ነው?
ከምን ጋር አነጻጽሮት? ከምን ጋር አገናኘው?
ከብሉይ ኪዳን መስዋዕት ጋር።
እኮ ምኑን ያገናኘው?
ይህን የጌታ እራት ከብሉይ ኪዳን መስዋዕት ጋር አነጻጸረው እንጂ የጌታ እራት
በጣም ጥሩ። ጽዋውና ህብስት እንጀራውን በቃ አለቀ። መስዋዕት ማለት ያ ነው። እሺ፣ ሌላኛው ጥያቄ ሃይማኖተ አበው ዘቅዱስ አትናቴዎስ ላይ አማናዊ ስጋ ወደ መሆን ይለወጣል ይላል። ይሄን ታምንበታለህ አትናቴዎስን?
አላምንበትም። መጽሐፍ ቅዱስ ስለማይል አልቀበልም። እኛ መጽሐፍ ቅዱስ ጋር የሚስማማ ብቻ ነው የምንቀበለው።
አማናዊ መሆኑን አታምንበትም።
ካልተስማማ
በጣም ጥሩ። እሺ፣ ዮሐንስ አፈወርቅ በድርሳኑ የጻፈውን አንድ ነገር ላንሳ።
እሺ።
እሺ፣ ዮሐንስ አፈወርቅ እንዲህ ይላል፣ "The sacrifice, no matter who offers it, be it Peter or Paul" ይላል፣ "always the same, that which Christ gave his disciples and which priest now offer" ይላል። ስለዚህ ማንም ይሰዋው ማንም የጴጥሮስም ይሁን የጳውሎስ ለሐዋርያት የሰጠው ስጋ ወደሙ ያ ክርስቶስ ለሐዋርያት የሰጠው ስጋ ወደሙ ይላል። ታምንበታለህ?
መጽሐፍ ቅዱስ እንደዛ አይልም። ጊዜ ነው የገደለው።
ስለዚህ የዮሐንስ አፈወርቅ መጽሐፍ የቀድሞ አባቶች ትምህርት አትቀበልም ማለት ነው። በጣም ጥሩ። እሺ፣ ዲያዴኪያ ላይ ካልተቀበል ተወው፣ ችግር የለም። ካልተቀበል ችግር የለም። እሺ።
እቀበላለሁ ብል እኮ ነበር ይሄ burden proof ለኔ የሚሆነው። ግን ምን ብያለሁ?
በጣም ጥሩ። እሺ፣ የሐዋርያት ትምህርት ትቀበላለህ? ወደሚቀጥለው ጥያቄ ሄጃለሁ። የሐዋርያት ትምህርት ትቀበላለህ?
መጽሐፍ ቅዱስ ላይ ያለው ነው።
አይደል? ዲያዴኪያ ላይ የጻፉትን ትቀበላለህ?
ከመጽሐፍ ቅዱስ ጋር ከተስማማ እቀበላለሁ፣ ካልተስማማ አልቀበልም።
አይደል? አይ ዲያዴኪያ አይደል? እንደዛ ሳይሆን ዲያዴኪያ የሐዋርያት ትምህርት ላይ የሌለው ነው ስላልክ ዲያዴኪያ ላይ ሐዋርያት የጻፉትን ትቀበላለህ?
አልገባም ማለት ነው። አሁንም የኔ ሀሳብ ከመጽሐፍ ቅዱስ ጋር ከተስማማ ብቻ ነው የምቀበለው። ግልጽ አይደለም ይህ ንግግር?
ገባኝ ገባኝ። ጥሩ ነው። ስለዚህ አሁን እኮ የምነግርህ የሆነ ሐዋርያን አብ ያሉትን ሳይሆን ራሱ ሐዋርያው የተናገረውን ነው የምልህ። ሐዋርያት ራሳቸው ያስተማሩትን ትምህርት ትቀበላለህ? ራሱ
ማስረጃ የለም ራሳቸው ሐዋርያት መሆናቸውን። እሱ ሌላ debate ነው። ይሄ የሚለው ሌላ debate ነው አይደል? ሌላ debate ነው። ጊዜን አትግደል ዘማርያምዬ። ሌላ ጥያቄ መጽሐፍ ቅዱሳዊ አድርገው እስኪ። Mute ነህ እያወራህ ከሆነ።
11 ላይ ቁጥር 27 ላይ ነው ተመልከት። ይሄ መታሰቢያና ዝም ብሎ እንዲሁ ብቻ የእሱ ሞቱንና ትንሣኤውን እንድናገር ብቻ ከሆነ ሳይገባው የሚበላው እና የሚጠጣው የጌታ ስጋ ስለማይል ራሱ ፍርድ ይበላል ማለት ነው።
ጥሩ፣ እዛው ምዕራፍ ላይ ስናይ ምን ያደርጋሉ ሰዎቹ? እየበሉ እየጠጡ ይሰክሩበት ነበር። ስለዚህ የቤታቸው ማዕድ ሳይሆን
እሱን አልጠየኩህ፣ እሱን አልጠየኩህ። እኔ ጠየቅኩህ ለራሱ ፍርድን ይበላልና ሲል ምን ማለት ነው?
ፍርዱ ምን መሰለህ? ከታች ይናገራል። ህመምና ሞት፣ ህመምና ሞት፣ ህመምና ሞት።
አይልም። የቱ ጋር ነው የሚለው?
ይኸው ላንብብላ።
ጥቅሱ ንገረኝ።
ላንብብላ ቁጥር 30 ላይ፣ ስለዚህ እናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎች ግን አንቀላፍተዋል። ማለት ምን ማለት ነው? የታመሙና አንቀላፍተዋል።
ስለ ሞቱ ነው የሚናገረው። ስለ ሞቱ ነው የሚናገረው። ይሄን እኮ ደገመው እኮ፣ ይኸውልህ 29 ላይ፣ ይኸውልህ 30 ከመምጣት በፊት፣ ይኸውልህ 29 ከመምጣት፣ ከ30 ከመምጣት በፊት 29 አለ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይል ለራሱ ፍርድ ይበላል ብሎ ደገመው።
እኮ ፍርዱ ምንድን ነው አይደለ?
ሳይገባው እያለ
ፍርዱ ምንድን ነው አልከኝ? ፍርዱ ማለት ህመም፣ ይታመማሉ፣ ይሞታሉ።
ዕዳ አለበት ሲልስ?
በዛ ጊዜ እሱ እኮ ነው ዕዳ ማለት እኮ ፍርዱ ነው።
ዕዳ አለበት ሲልስ?
ሌላ ነገር እኮ አይደለም። ዘማርያም።
ሁለት ጊዜ ደገመው። ለዛ ነው።
አዎ፣ አጽንኦት ሰጣ። ሌላ ነገር የለውም። ይኸው ካለው አሳየኝ።
በጣም ጥሩ።
የለውም።
ጥሩ እሺ። ይህን እንጀራ በበላችሁ ጊዜ ይህን ጽዋ በጠጣችሁ ጊዜ ጌታ እስኪመጣ ሞቱን ትናገራላችሁ ካለ በኋላ እዛው ላይ ቀይሮት ይህንን ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ የጌታ ስጋና ደም አለ። ይህንን እንጀራ ስጋ አለው፣ ጽዋውን ደግሞ ደም አለው። ታምንበታለህ? ይሄን
እዚህ ጋር ይሄ ሀሳብ አንደኛ ቆሮንቶስ ምዕራፍ 11 ቅድም ካልኩ ጋር ነው የሚገናኘው።
No፣ 27 ላይ፣ 27 ላይ እኔ ቃሉን ያልኩህ እኔ ቃሉ በቃል ያልኩህ። ስለዚህ ሳይገባው ካለ በኋላ ሌሎች ስማኝ አንዴ፣ ጥያቄን በደንብ ስማው፣ ጥያቄን ተረዳው። ይህን እንጀራ የበላ ወይም የጌታን ጽዋ ካለ በኋላ ሁሉ የጠጣ ሁሉ ይልና የጌታ ስጋና ደም አለ። እንጀራ ያለውንና ስጋ ብሎ ጽዋ ያለውን ደግሞ ደም አለው። ትክክል ነው አይደለም? ይሄ ባይለወጥ ነው።
ትክክል ነው። Body ነው የሚለው፣ flesh አይልም።
ጥሩ። ስለዚህ ሳይቀየር ነው እንጀራው ስጋ ያለው እንጀራ ወደ ተለውጦ ነው።
ቅድም እንዳልኩ ነው። ማቴዎስ፣ ማርቆስ፣ ሉቃስ ላይ ያሉትን ሀሳቦች ተለውጦ ነው አይልም።
ምን ሆኖ ነው? እሺ።
በግድ አታምጣ።
ምን ሆኖ ነው?
ተለውጦ አይልም።
ምን ሆኖ ነው? ወደ መልሱ ሂድ።
እንዴት ምን ሆኖ ነው? ምንም አልሆነም እኮ። ምን ሆነ? በግድ የሆነ ምን ሆነ?
እንጀራው ማለት እንጀራው ምንም ሳይሆን ስጋ ሆነ። ቆይ ቆይ ቆይ፣ እንጀራው ምን ሆኖ ነው ስጋ የተባለው?
አልሆነም። ስጋ ሆነ አይልም።
አይ ሰይድ ዛ ጥያቄ ምን ሆኖ ነው?
የሚለው አትጨምርበት ቃል
ምን ሆነ? እሺ እኮ ተለወጠ አይልም። ምን ሆነ ይላል?
ምንም ሆነ አይልም። ምንም ምንም ሆነ
እኮ ምን ሆነ? እሺ እንጀራው ምን አለው? እንጀራው ምን አለ? ስጋ ነው አይደለ?
የጌታ ጽዋ የጠጣ ሁሉ የጌታ ስጋና ደም
No፣ ቁጥር 27 ላይ ነው ያለሁት አባቴ፣ ቁጥር 27 ላይ።
27 ላይ ነው።
ስለዚህ ሳይገባው ይኸውልህ፣ ስለዚህ ሳይገባው ይህን አዳምጠኝ፣ የመጀመሪያ ጥያቄ ይህን የጥያቄ ሰዓት ነው። ይህንን ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ ካለ በኋላ የጠጣ ሁሉ ይልና የጌታ ስጋና ደም ዕዳ አለበት አለ። ስጋና ደም ያለው እንጀራውና ጽዋው ነው አይደለ?
እኮ body ማለት እኮ ነው። ሌላ ነገር ቅድም እንዳልኩህ ማቴዎስ፣ ማርቆስ፣ ሉቃስ
ጥሩ ገባኝ። ጥሩ ስለዚህ እንጀራው ቆይ ቆይ፣ እንጀራውን ነው ስጋ ያለው አይደለ? አታብራራልኝ፣ ስጠይቅ ታብራራልኛለህ። እንጀራ ያለው ነው አይደል ስጋ ያለው?
የጠየቀኝ እንዳብራራ አይደል እንዴ?
አይደለም። ስጠይቅ ታብራራልኛለህ። እንጀራ ያለው ስጋውን ነው አይደለም?
እኮ ስጋ ብሎ ጠራው። ምን ማለት ነው? ምሳሌያዊ አገላለጥ ነው።
ምሳሌ ነው ይላል።
ላሳይ ምሳሌ እንደሆነ።
እሺ፣ እዚህ ይሄን ጥቅስ እዚህ ላይ የትም ሳይል እዚህ ነው የምታሳየኝ። እዚሁ ላይ።
እኮ ላሳይ ወይ?
እሺ።
ይታያችኋል። ትንሽ ከፍ ወይም አድርገኝ።
እሺ፣ እኔ አነበበዋለሁ። አንተ ንገረኝ ሀሳቡ፣ እኔ አነብላችኋለሁ። ንገረኝ።
ያው ቁጥር 27 ላይ ጠይቀከኝ። ያው 27 ላይ blood የሚለው ሀሳብ ምንድን ነው ስንል figuratively ይላል። Figuratively ምን ማለት ነው?
ያንተ አሁን ከምጠይቅበት ሰዓት አይደለም።
ምሳሌያዊ ማለት ነው። ሌላ ነገር የለውም።
ስለዚህ
እንደው ከሚመልሳቸው ጥያቄዎች ይልቅ የማይመልሳቸው ይበዛሉ። የኦርቶዶክሳዊ ጥምቀት ለድነት የሚለው ሀሳብ ማለት ነው። ግን ቀጥሎ በጥምቀት ለድነት የሚለውን ሀሳብ ጥያቄ ውስጥ እንድንከት የሚያደርገን ቤተክርስቲያኒቱ ስለ ምስጢረ ሜሮን ራሱ የምታስተምረው ትምህርት ነው። እንግዲህ በምስጢረ ሜሮን እንትን ውስጥ፣ በምስጢረ ሜሮን እሳቤ ውስጥ ምን አይነት ነገሮች እንደሚነሱ መጀመሪያ እንይ። ምን ከጥምቀት ጋር አገናኘው የሚል ሰው ሊኖር ስለሚችል ማለት ነው። ስለዚህ ምስጢረ ሜሮንን በተመለከተ የሚሉትን ነገር መጀመሪያ እንይ። ላንብብላችሁ። ገጽ 267 ላይ ይኸው መጽሐፍ ማለት ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት አባ መልከ ጼዴቅ ይሄንን ይላል። የቃሉን ትርጉም ሜሮን የመንፈስን ጸጋ የምናገኝበት ከምስጢራተ ቤተክርስቲያን ውስጥ ሁለተኛው ከጥምቀት ቀጥሎ ወደ የሚፈጸም ሚስጥር ነው ይላሉ። Okay፣ ከጥምቀት ቀጥሎ የሚፈጸም ወዲያ የሚፈጸም ምስጢር ነው ይላሉ። እሺ፣ ሜሮን ማለት ቅብአት ማለት ሲሆን ቃሉ ግሪክኛ ነው። እርሱም እንደ ማንኛውም ቅባት ሳይሆን ጸጋ መንፈስ ቅዱስን የሚያሰጥ የእግዚአብሔር ልጅነት የሚያረጋግጥ ማህተም ነው ይላሉ። ስለዚህ ሰው የመንፈስ ቅዱስን ጸጋና ማግኘትና የእግዚአብሔርን ልጅነት ማረጋገጥ ከፈለገ ከጥምቀት ቀጥሎ ምስጢረ ሜሮንን መቀበል አለበት ማለት ነው በቤተ ክርስቲያኒቷ ትምህርት መሰረት። Okay፣ እንቀጥለው ንባቡ። ጥምቀትን ለማሟላት ለማረጋገጥም ይላል። ጥምቀትን ለማሟላት ለብቻው ሙሉ አይደለም ጥምቀት የሚል ሐሳብ አለው። ይሄ ጥምቀትን ለማሟላት ለማረጋገጥም በግድ በዚህ ምስጢር ማህተምነት፣ ስለዚህ ማህተመ መንፈስ ቅዱስ ይባላልና ጥምቀትን ለማሟላት ለማረጋገጥም በግድ በዚህ ምስጢር ማህተምነት መታተም ያስፈልጋል ይላል። ጥምቀት ለብቻው ሙሉ አይደለም። በዚህ ምስጢር ማህተምነት እንደውም መታተም ያስፈልጋል። ጥምቀት እንዲረጋገጥና እንዲሟላ ምስጢረ ሜሮን እጅግ አስፈላጊ ነው። Okay፣ ጥምቀት ለድነት የሚለውን ሐሳብ ከተቀበልክ በኋላ ግን እኮ ሙሉ አይደለም ያለ ምስጢረ ሜሮን ማለት ምንድን ነው የሚሰጥ sense ነው? Okay፣ ግን እንቀጥል። የምስጢረ ጥምቀት አገልግሎት እንደተፈጸመ የምስጢረ ሜሮን አገልግሎት ወዲያውኑ ይቀጥላል። Okay፣ የምስጢረ ጥምቀት አገልግሎት እንደተፈጸመ የምስጢረ ሜሮን አገልግሎት ወዲያውኑ ይቀጥላል። እሺ፣ ማለት ማንኛውም ሰው በጥምቀት ከመንፈስ ሁለተኛ ይወለዳል ይላል። Look፣ ማንኛውም ሰው በጥምቀት ከመንፈስ ምን ይሆናል? ሁለተኛ ይወለዳል። እሺ፣ ቀጥሎስ በሜሮን ይጸናል ማለት አጽናኙ መንፈስ ቅዱስ ይሰጠዋል። You see፣ በሜሮን ነው አጽናኙ መንፈስ ቅዱስ የሚሰጠው። ከተወለደ በኋላ በሜሮን ይጸናል አለ። ምኑ? ልጅነቱ ውልደቱ በሜሮን ነው የሚጸናው አለ። Okay፣ ባልጸና ልጅነት ላይ ቆመህ ነው ጥምቀት ለድነት የምትለኝ? ባልጸና ልጅነት ላይ ቆመህ ጥምቀት ለድነት ልትለኝ ትችላለህ? Okay፣ ባልጸና ልጅነት ላይ ቆመህ ጥምቀት ለድነት ነው ልትለኝ አትችልም። ምክንያቱም ልጅነትህ የሚጸናው ራሱ ምስጢረ ሜሮን ስትቀበል ነው እያለ ስለሆነ ማለት ነው። Okay፣ ከዚህ ዕለት ጀምሮ ይህ ሰው የመንፈስ ቅዱስ ማህደር ሆኖ በመንፈስ ቅዱስ እየተመራ ይኖራል እያለ ይናገራል። Okay፣ ስለዚህ ይሄ ሁሉ እንዲሆን ምንድነው እንትኑ ስንል፣ ምንድነው ምክንያቱ ስንል ምስጢረ ሜሮን ያስፈልጋል። Okay፣ ስለዚህ ብቻውን ሙሉ አይደለም። እሱ ለመሟላት ልጅነትህ እንዲጸና፣ ልጅነትህ እንዲረጋገጥ፣ በጥምቀት የተቀበልከው ነገር እርግጠኛ እንዲሆን እንዲሟላ ምን ያስፈልጋል? ምስጢረ ሜሮን ያስፈልጋል። ጥምቀት ለድነት የምትለኝ ያለ ምስጢረ ሜሮን ጥምቀቱ ራሱ ጎዶሎ ነው የሚል ትምህርት ይዘህ ነው ወይ ነው ጥያቄ። Okay፣ የቤተ ክርስቲያኒቱ አስተምሮ ነው ይሄን የሚለው፣ እኛ አይደለም። በዚህ መጽሐፍ ላይ የተቀመጠው ነገር ወይ የቤተ ክርስቲያኒቱ አስተምሮ አይደለም ካልተባለ በስተቀር። Okay፣ ስለዚህ ጥያቄዎቹ የሚቀጥሉት ናቸው የሚሆነው። እንግዲህ ዳግመኛ የተወለደው ሰው በጥምቀት ውልደቱ የሚጸናው በሜሮን ነው ብሎናል። ጥምቀትን ለማረጋገጥ የግድ ምስጢረ ሜሮን ያስፈልጋል ብሎናል። ስለዚህ ጥምቀት የተጠመቀ ሰው ለድነት አይደለም የተጠመቀው ማለት ነው። ምክንያቱም አልተረጋገጠም። ያልተረጋገጠ ድነት በጥምቀት አግኝተሃል እያልከኝ ነው ያለው። Okay፣ ያልተረጋገጠ ድነት በጥምቀት አግኝተሃል፣ ሊረጋገጥልህ የሚችለው በምስጢረ ሜሮን ነው እያልከኝ ነው ያለው። በምስጢረ ሜሮን ነው እያልከኝ ነው ያለው። Okay፣ ስለዚህ ያገኘኸው ጥምቀት በጥምቀት ያገኘኸው ድነት አልተረጋገጠልህም ገና። Okay፣ ስለዚህ እንግዲህ ጥምቀት ለድነት ከሆነ ልጅነቱን በሜሮን ማረጋገጥ ለምን አስፈለገ የሚለውን ጥያቄ አብሮ መመለስ ያስፈልጋል። Okay፣ ጥምቀት ለድነት ነው። አዎ። ታዲያ ልጅነትህን ድነሃል ማለት እኮ ልጅ ነህ ማለት ነው ይሉናል። ጥምቀት okay፣ ጥምቀት ለድነት ከሆነ ልጅነትህን በሜሮን ማረጋገጥ ለምን ፈለግ? Okay፣ ያልተረጋገጠ ድነት በጥምቀት አግኝተሃል ማለት ነው ወይ? Okay፣ ቀጥሎ ጥምቀት ያለ ሜሮን ያልተሟላ ካልሆነስ? Okay፣ የሚሰጠው ድነት ያልተሟላ ነው ብንል ምንድን ነው እንትን የምናደርገው? ምንድን ነው የምንሳሳተው?
Okay፣ ምክንያቱም የሚሟላው ራሱ በምንድን ነው ብሎናል? በሜሮን፣ በጥምቀት፣ በምስጢረ ሜሮን ነው ብሎናል። Okay፣ እንግዲህ ቀጣዩና ዋናው ጥያቄ ግን እንዲህ አይነቱን ስነ መለኮት ከየትኛው አባት ተቀበልከው? እንግዲህ ባለፈው ስናይ ነበር፣ ከሶስተኛው ክፍለ ዘመን በፊት በዘይት መቀባት፣ መንፈስ ቅዱስ signify ለማድረግ በዘይት መቀባት ምናምን የሚለው ነገር አልነበረም። ከሶስተኛው ክፍለ ዘመን በኋላ ዘይት መቀባት መጣ። በተለይ ደግሞ ከታላቁ ባሲል በኋላ፣ okay፣ ከታላቁ ባሲል በኋላ ግን በሰፊው ይሄ በተለይ ምስጢረ ሜሮን ሀሳብ በደንብ establish ተደርጎ እናየዋለን ከአራተኛው ክፍለ ዘመን በኋላ። So point ኡ ምንድን ነው? ጥምቀትና ይሄ ከጥምቀት በኋላ ያለው የቅባት ጉዳይ ምን እያደረገ develop እያደረገ የመጣ ነገር እንደሆነ እናያለን። ጥምቀት ለድህነት የምትሉን ነገር ከጊዜ በኋላ develop እያደረገ በመጣው ቴዎሎጂ ውስጥ እኛን ለማስገባት ያለመ ነገር ይመስላል እንጂ በምንም አይነት ሁኔታ ጥምቀት ለድነት ካልከኝ በኋላ አይ ድነት የሚረጋገጠው፣ ልጅነት የሚረጋገጠው ሜሮን ስትቀባ ነው ልትለኝ አትችልም ማለት ነው። Okay፣ ይሄ ከቤተ ክርስቲያን ከመጀመሪያ ጥምቀት ለድነት የሚለውን ሀሳብህን የማልቀበልበት ምክንያት ሁለት ምክንያቶች እነዚህ ናቸው። ስለዚህ የመጀመሪያው በቀጥታ ስለ ጥምቀት ያለው ስነ መለኮት ለድነት የሚጠመቀው ማን ነው የሚለውን ጥያቄ በመመለስ የሚጀምር ከመሆኑ የተነሳ ህፃናት ለድነት ከተጠመቁ፣ ህፃናት ለድነት የሚጠመቁ ከሆነ፣ እነሱን የሚጨምር ከሆነ ጥምቀት ለድነት፣ well እንግዲህ በየትኛው የመጽሐፍ ቅዱስ ክፍል መሰረት ነው እነሱን ለድነት የምታጠምቋቸው? ከጥምቀታቸው በፊት እምነታቸው ቀድሟል። ይህንን በምንድን ነው ልታስረዱ የምትችሉት የሚለውን ነገር አብሮ ማየት ያስፈልጋል። ከዚህ ጋር ተያይዘው የጠየቅናቸውን ጥያቄዎች መመለስ ያስፈልጋል። ሁለተኛ በተለይ ምስጢረ ሜሮን ብቻውን፣ ጥምቀት ብቻውን የተሟላ አለመሆኑ፣ የሚያሟላው ውልደቱ የሚጸናው ሰውየው በጥምቀት የመሆኑ ጉዳይ፣ sorry፣ በሜሮን የመሆኑ ጉዳይ፣ የግድ ይሄንን በጥምቀት ያገኘውን ነገር ለማረጋገጥ ሜሮን ማስፈለጉ በራሱ ጥምቀት ለድህነት የሚለው ሀሳብ ያለ ሜሮን አልተሟላም፣ ያልተሟላ ነው። ስለዚህ በጥምቀት ያገኘኸው ድነት ያልተሟላ ነው፣ ገና የሚሟላ ነገር አለው ሜሮን ተቀብተህ የሚል ከሆነ ዘመን በኋላ የተጀመረ ስነ መለኮትን ጭምር የተሸከመ ነው። So ጥምቀት ለድነት የምትለውን ሀሳብህን በዚህ ምክንያት አልቀበልህም። Okay። ስለዚህ ምን ተቀብለህ ልትኖር ነው ካልከኝ ግን የመጨረሻው point ይሄ ነው። ስለዚህ ምን ተቀብለህ ልትኖር ነው ካልከኝ ግን ይህን ጥያቄ መመለስ እንችላለን። አንደኛ በክርስቶስ የሚያምኑ ሰዎች በሙሉ ወንጌል ሰምተው በክርስቶስ ካመኑ ንስሐቸው የሚገለጠው በጥምቀት ነው። ስለዚህ ንስሐና ጥምቀት closely associated ናቸው። ተያይዘው የሚሄዱ፣ ተጣብቀው የሚሄዱ፣ ተለያይተው የማይሄዱ፣ ተነጣጥለው የማይሄዱ ነገሮች ናቸው። Okay። ስለዚህ ንስሐ የሚገባው ሰው ንስሐ የሚገባው በጥምቀት ነው። ጴጥሮስ እንዳለው ለእግዚአብሔር የበጎ ሕሊና ልመና ነው በክርስቶስ ትንሣኤ አማካኝነት እንዳለው። Okay። ተነስና ስሙን እየጠራ ከኃጢአት ታጠብ እንዳለው፣ እንደዚሁም ያመነ የተጠመቀ ይድናል ተብሎ እንደተቀመጠው ልክ እንደዛው፣ okay፣ በክርስቶስ ያመነ ሰው ንስሐ የሚገባው በጥምቀቱ በኩል ነው። ከክርስቶስ ጋር ከቤተ ክርስቲያን ጋር ህብረት የሚያደርገው በጥምቀቱ በኩል ነው። ስለዚህ ጥምቀትን፣ ንስሐን፣ የኃጢአት ስርየትን፣ ድነትን ነጣጥለን አናያቸውም። አንድ ላይ የሚመጡ ነገሮች ናቸው። በዛ ውስጥ ግን instrumental cause of salvation የተደረገው የመስቀሉ ላይ ቤዛነትና እኛ ደግሞ በእምነታችን ይህንን የመስቀሉን ቤዛነት የመቀበላችን ጉዳይ ነው። ከዛ በኋላ ግን ከነዚህ ጋር ሳይነጣጠሉ የሚመጡ እንደነዚህ አይነት ንስሐ፣ የኃጢአት ስርየት፣ ጥምቀት የሚሉ ሀሳቦች አሉ። ስለዚህ ለመጀመሪያው ክፍለ ዘመን ቤተክርስቲያን ንስሐና የኃጢአት ስርየት ተነጣጥለው የሚሄዱ ነገሮች አይደሉም። ስለዚህ በእኛም ዘመን መሆን ያለበት ይሄ እንደሆነ የወንጌላውያን ስነ መለኮት ምሁራን የሚያምኑበት ጉዳይ ነው። በመሆኑም እኛ ጥምቀትን የሆነ marginal ነገር አናደርገውም፣ ወይ ደግሞ የሆነ ጫፍ ላይ የቀረ ጥቅም የሌለው ነገር አናደርገውም። እኛ በጥምቀት ውስጥ የእግዚአብሔርን በረከት እንደምንቀበል ጭምር እናምናለን። Okay፣ እናምናለን። ስለዚህ እንደው ጥምቀትን በጣም አውርደው ነው የሚያዩት የሚለው ነገር ልክ አይደለም። እንደውም ጥምቀትን መጽሐፍ ቅዱስ በሚያዘን መሰረት እንፈጽመዋለን በደስታ ማለት ነው። Okay፣ እንግዲህ የኛ የመጽሐፍ ቅዱስ ብቻ ሀሳቤ ዋጋ የሚኖረው እዚህ ጋር ነው። ከሆነ ዘመን በኋላ የመጣን ምስጢረ ሜሮንን አንስተህ በጥምቀት ያገኘኸው ልጅነት እርግጠኛ እንዲሆን እሱን መቀባት አለ። ስለዚህ እኔ መጽሐፍ ቅዱሴን ይይዝና ይሄኛው መጽሐፍ ቅዱሳዊ ስላልሆነ ይሄን መጽሐፍ ቅዱሳዊውን የጥምቀትን ሐሳብ ይዤ እቀጥላለሁ።
ጦርነቱ ተጀመረ። ሲጀመር እነሱ ኃይል አለን፣ ጉልበት አለን፣ ወታደር አለን አሉ። እኛ ደግሞ surprise አደረግናቸው።
Surprise ኡ ጊዮርጊስዬ ነዋ። Paralyze የሚያደርግ surprise ማን ነው? አራዳ ጊዮርጊስ ታቦቱ ተጀመረ። ከዛ ጦርነቱ ሰማዕቱ ጊዮርጊስ ተነሳላችኋ። በመብረቅ፣ በነጎድጓድ፣ በአውሎ ነፋስ፣ በመባርቅት አጋሙን ቀጋውን ቆንጥሩን እየነቀለ ፊቱ ላይ እየመረገ አይዟችሁ ሰልፉ የኔ ነው፣ እኔ የኢትዮጵያ ጠባቂዋ ነኝ፣ እግዚአብሔር እናንተን አሳልፎ አይሰጥም እያለ አሳልፎ ደረት ደረቱን አደረገውና ሌሎች 50 ዓመት ተገዝተው ወየው ሲሉ በ3 ሰዓት ጦርነት ኢትዮጵያ ድል አደረገች። ወዮ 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 ወዮ! ከዛ ምን አሉ መሰላችሁ? እንዴ አሉ አንድ የስዊድን ጋዜጠኛ፣ ኢትዮጵያውያን አይደሉም የተዋጉት፣ አንድ ቀይ ጎልማሳ ፈረስ ላይ ቁጭ ብሎ እሱ ነው ጉድ የሰራን፣ ተጫወተብን።
በበዛችሁም ጊዜ በረባችሁም ጊዜ ይላል እግዚአብሔር። በዚያን ዘመን በተዋለዳችሁና በረባችሁ ጊዜ፣ በምድሪቱ ላይ እንደገና መዋለድና መኖር በጀመራችሁ ጊዜ በዚያን ዘመን የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም። አቤት ኤርሚያስ ነገሩን አበለሻሽተው ትሄድ እንዲህ ጨፍጭፎ ጨፍጭፎ ነው እንጂ ጣለልኝ። ምን ያበለሻሸዋል? ሸጋ አድርጎ ጽፎት ሄደ ነብዩ። ከእንግዲህ ወዲህ አይጠሩም። ምን ብለው? የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም። እነዚህስ በእኛ ሀገር የሚጠሩት ከየት የመጡ ናቸው? የሰው የእጅ ስራ ቀልድ ናቸው። ቫርኒሽ የተለቀለቁ፣ ቄሱ ሲደብረው አውጥቶ አረቄ እየሸጠ የሚጠጣበት፣ በለስ ሲቀናው ደግሞ ሱቲ እያወጣ የህንድ ልብስ አልብሶ 40 ክንድ ራቁት ተብሎ የሚባል እንዲህ አይነት እንትን እኛ ላይ እንደዚህ አይነት mood አትይዝም ነው ብዬ የምልህ brother። ዘመን እኮ አለቀብህ። ኢየሱስ ሊመጣ ነው። አንተ ስለ ቅርጻ ቅርጽ ታወራኛለህ አይደል? እንዴት አይነት ነገር ነው እንዴ? ትንሽ ውሃ ጠጣ ኤርሚያስ። ስጋ በልተህ የጽድቅ ረሃብህ እንዲወገድ የበጉን ደም ጠጥተህ የጽድቅ መጠጥ ማለት የጽድቅ ጥማትህ እንዲወገድልህ በጉን ለብሰው እርቃንህ እንዳይታይ መገለጡን አትጠባበቅም እንዴ? ታቦቱ ጽላቱ አዛውንቱ ብለህ ትላለህ እንዴ brother? አሁን የለም ጽላት፣ ታቦት፣ አዛውንት የሚባል የለም። አጭርና ግልጽ። ለዚህ ነው ጥግ ሆነው ያያሉ። በዚህ ጉዳይ ማንም የሚደፍረው? ምክንያቱ አለ እንትን አክሱም ላይ ተቀምጧል። አንዴ ጣና ላይ ነው፣ አንዴ ዝዋይ ላይ ነው፣ አንዴ ድሬዳዋ ሄዳለች፣ አንዴ ሰማይ በራለች፣ አንዴ እንትን አክሱም ላይ ተቀምጣ ደግሞ እንደዚህ ለመናፈስ ደግሞ ትወጣለች። የሚጠብቃት መነኩሴ ነው። ጳጳሳቱ አያዩት፣ ካህናቱ አያዩት፣ ህዝብ አያየው። ምድራችን ላይ በሰለሞን ዘመነ መንግስት ነው መጣ የተባለው። ሰለሞን የዛሬ 3000 ዓመት ነው የነበረው። 3000 ዓመት ሙሉ የማናየው ወጥቶ የማናየው የማይባርከን ምድራችንን የማይባርክ ጦርነት በዛው በሰሜኑ ኢትዮጵያ ስንት ዓመት ስንተጋተግ ኖርን። በዚህ 3 ዓመት ውስጥ አክሱም ውስጥ ተቀምጦ ተብሎ የእግዚአብሔር ታቦት የተባለው የአድዋን ጦርነት እንኳን አልረዳንም። ታዲያ ማነው ረዳን ብለው ያሉን? የአርመኑ ወታደር ጊዮርጊስ ከዚህ ከፒያሳ አፄ ምኒልክ ይዘውት ሄደው አሉ። ጊዮርጊስ ከአድዋ ሄደው ያው እሱኛው በፈረስ ነዋ። ጌታ ፈረስ የለውም። ይሄኛው ግን በፈረስ ቶሎ ሄደ። እንዲህ መሰላችሁ ቀጋና አጋሙን እንትን ቆንጥሩን እየነቀላለልህ ምረታብ የሚባል ማለት ነው። ቀሚሱን ምንድነው ቆንጥሩና ቀጋውን አጋሙን እየነቀለ ይሄን ጣሊያን እንደው ጆሮ ጆሮን ብሎ ሲለው ይሄ ሰውዬ እኮ ይታይክ በአያቶቻችን እኮ ደም ላይ ነው የሚቀልደው። በአያቶቻችን ደም ላይ እኮ ነው የሚቀልደው። በነ ፊት አውራሪ ሀብተ ጊዮርጊስ ላይ፣ በነ ራስ አሉላ ላይ፣ በነ ደጃች ባልቻ አባነፍሶ ደም ላይ ነው የሚቀልደው። አየህ፣ ይሄ ብሉይ ኪዳን ላይ ቢሆን ኖሮ መምህረት ምሕረተአብን መቀመጫውን አዙረን ሳማ ነበር የምንገርፈው። አየህ፣
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው።
እና አጋምና ቀጋውን እየነቀለልህ ጊዮርጊስ እንደው አንዴ ወደ ሰሜን ኢትዮጵያ ሄደና ጆሮ ጆሮ ግንዱን ብሎ አለ ይላል። ታዲያ እነ ራስ አሉላ እየተዋጉ የነበሩት ዶጋሊ ላይ ከማጋ ነው? ጊዮርጊስ በቀጋ ጆሮ ጆሮን ብሎ አባረረው ትላለህ እንዴ? አንተ በቅድመ አያቴና በአያቴ ደም ላይ ትቀልዳለህ እንዴ?
እንዴ ያ ዶክተር ሮዳስ ደግሞ የሚባለው ምን አለ? ዲማ ጊዮርጊስ ላይ አለ። እንዴ እግዚአብሔር እኮ ጨጓራችን አለመቃጠሉ አይደለም አለመጥፋቱ በእነዚህ ሰዎች ትምህርት መድኃኔዓለም በቸርነቱ እየራራልን እንደሆነ ነው የሚገባኝ እንጂ እኮ በተረት እኮ ሊደፉ ነው። ወንድሞቼ እናቶቼ፣ ምንድን ነው ያለው እሱኛው ደግሞ እንዴ ወገኖቼ እንዲመሰላችሁ እንዴ አንዲት መነኩሴ ነበሩ ዲማ ጊዮርጊስ ጎጃም ቦታው ላይ እና የት ሄደ ተብሎ ሲባል አጤ ምኒልክን ሊረዳቸው አድዋ ሄዶ ማታ ላይ ሲመለስ ስዕሉ ጠዋት ታጣ። ማታ ተመልሶ ደግሞ እዛ ቦታ ላይ ሲያዩት መነኩሴቱ የት ሄደህ ነበር የጊዮርጊስ ፎቶ ብላ ስትለው ከጊዮርጊስ ፎቶ ጊዮርጊስ አፄ ምኒልክን ልረዳው አድዋ ሄዶ ምኑ ስዕሉ እናስ ኢትዮጵያውያን እልል በሉ። ለምን የጊዮርጊስ ስዕል ከዲማ ጊዮርጊስ ከጎጃም ሄዶ ትግራይ ላይ በምን ሄድ አትልም? በምን አትሄድ? አልቦ ነገር ዘይሳኖ ለእግዚአብሔር ብሎ ደብተራው እኛ ላይ ኢትዮጵያ ማለት ነው። ከምዕራብ ወደ ሰሜን ወይ ደግሞ አዎ ያው ሰሜን ነው ሁለቱም፣ ግን ያው ጎጃም ምዕራብ ሰሜን ምዕራብ ስለሆነ ማለት ነው። ከዛ ወደ አክሱም ሄዶ ተዋግቶ ስዕሉ መጣ ተመልሶ ጠዋት ላይ። የእግዚአብሔር ታቦትስ እዚህ ተቀመጠ የተባለው 3000 ዓመት ተቀመጠ። በሰለሞን ዘመነ መንግስት ነው መጣ።
ማወቅ
የት ነው የተቀመጠው? አክሱም። ይሄን ማ ትውልድ ይጠይቃል? አይጠይቅም። ብፁዕ አቡነ ማትያስም አላዩትም። የትግራዋይ ተወላጅ ናቸው። ብፁዕ አቡነ ጳውሎስም አላዩትም። የአክሱም ተወላጅ ናቸው። እንደውም ሁለቱም የአክሱም የትግራይ ተወላጆች ናቸው። አላዩም እነሱ ከሚጠብቀው መነኩሴ በስተቀር ይልሃል። እንዴ ተው እንጂ። ደግሞ ክብረ ነገሥት ብሎ በሚለው መጽሐፍት ላይ መልአኩ ሚካኤል ለዘላለም ጠባቂዋ እንዲሆን ይላል። መልአኩ ሚካኤል ለዘላለም እንዲጠብቃት ከታቦቱ ጋር ሄዷል ይላል። ሚካኤል አሁን የት ነው ያለው? አክሱም። ምን እያደረገ? ታቦት እየጠበቀ። ታቦት እየጠበቀ ከሆነ መነኩሴው የማን ጎፈሬ ነው የሚያበጥረው ታዲያ? እዛ አትጠይቅም ወይ አንተ ትውልድ? እንዲሁ ለተባልከው ሁሉ ቃለ ሕይወት ያሰማልን አባታችን በእድሜ በጤና ይጠብቅልን እያልክ ትዋሻለህ እንዴ? መልአኩ ሊጠብቃት ነው የመጣ ይላል። እየጠበቀ ነው ማለት ነው። በክብረ ነገሥት መጽሐፍ ትርክት መሰረት አትሞትም እንዴ ትላለች። ገና እህትዬ መድኃኔዓለም እንደ እሸት እያለመለመኝ ይህንን የደብተራ ኮተት ፓስተርም ቢጽፍ ኮተት አይሁዳዊም ቢጻፍ ኮተት የጻፈውን ከእግዚአብሔር ቃል የተጣላው እናፈርሳለን፣ ትውልድን ለክርስቶስ ማለት ነው። ስለዚህ መነኩሴውም እንደሚሰሩት መነኩሴውም መልአኩም ነው እንደሚጠብቀው። ክብረ ነገሥት ላይ መልአኩ ይጠብቃል ይላል። ኦርቶዶክስ ስትጠየቅ ከሚጠብቀው መነኩሴ በቀር ሌላ ሰው አያይም ይላል። ምን ያደርግልናል? እህላችንን አልባረከ፣ ጦርነት አላስቀረልን፣ በጦርነት አልተራዳን። ሚካኤል አይወጣውም። ሚካኤል አይወጣውም። አንተ ጠባቂ አድርገህ 3 ዓመት ሙሉ በል እንግዲህ ጠብቃት፣ ንቅንቅ እንዳትልሽ፣ ወደ ግራም ወደ ቀኝም እንዳትሄድ፣ የሚበላም የሚጠጣም እኛ እናመጣልሃለን ጸበል ጸዲቅ ብለህ እዛ ቆልፈህ አስቀምጠኸው በውሸት ሳይመጣ መጣ ብለህ ያልከውን ቅርጻ ቅርጽ ይጠብቃል ብለህ አትጃጃል brother። የለም 3000 ዓመት ሙሉ ኢትዮጵያ ውስጥ አለ ተብሎ ይባላል፣ ታይቶ አይታወቅም፣ ለዘላለምም አይታይም። ለምን ብለህ ብትለኝ ውሸት ስለሆነ ታቦቱ፣ ጽላቱ፣ አዛውንቱ ቱ ይልልሃል። በሰልፍ ጠይቄያቸዋለሁ። 1 2 3 4 እየተባሉ ማለት ነው። መልሳቸው እንከን የማይገኝባት ይለኛል። ይመጣና ውሸት ላይ ከቆም ውሸቱን ገላልጠን እናወጣዋለን ለትውልድ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው እንጂ ያለው ውሸትን ታውቃላችሁ፣ ውሸት ያስተምራችኋል፣ በውሸት ላይ ህይወታችሁን መስርታችሁ ውሸት አርነት ያወጣችኋል አልተባለም። እውነትን ታውቃለህ፣ እውነት አርነት ያወጣል። በቃ ምሕረት ላይ ቤተ መቅደሱ ፈረሰ። አሁን ከፈረሰ በኋላ መስጊድ ነው ያለው። Brother ይኸው አጥሩን ይኸው የቀደመው አጥር እነ ነህምያ ያቆሙት ቅጥር እዚህ ጋር ይታያል። ዛፎቹ ባሉበት
ታስታውሳላችሁ። ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ይወስዳል።
ጻድቅንም በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል እያለ እስከ ቀዝቃዛ ጽዋ ውሃ ወርዶ የመዳናችን ምክንያት አድርጎታል ወገኖቼ።
ማንም ከነዚህ ከታናናሾቹ ማለት ወንጌል ለመስበክ ኢየሱስ ያድናል ብለው ለወንጌል ስራ ሜዳ ለሚወጡ ወንድሞች፣ ማይክሮፎን ይዘው አስፋልት ዳር ለሚቆሙት ወንድሞች፣ በየሰፈሩ የሄዱ አንድ ለአንድ ምስክርነት የሚመሰክሩ ወንድሞች፣ ና ወንድሜ ወንጌል ሰባኪ ነህ? አዎ ብለህ ኮካ ኮላ ብትገዛለት፣ ሚሪንዳ ብትገዛለት፣ ኢየሱስ ለነሱ ነው ያለው፣ ለወንጌል ሰባኪዎች። ለአንድ ወንጌል የሚሰብክ ሰው ጽዋ ውሃ ብታጠጣው፣ ጽዋ የሰሜን ቋንቋ ነው፣ በእኛ ከተማ ቋንቋ ብርጭቆ ውሃ ብታጠጣው ማለት ነው። ጽዋ ማለት ብርጭቆ፣ ኩባያ፣ cup of water ማለት ነው። ስለዚህ ሰዎች እሱን ጠቅሰው ጽዋ ማህበር ይጠጣል ታውቃለህ። ይኸውና ጽዋ የሚያጠጣ ተብሏል። ከዛ ይሄን የሚያክል ጋን፣ በዛም ያክል ጋን አተላ ጠላ ቁጭ ብለው እናቶቻችን እየተጋቱ ይጠጡታል። ጓሮ ሄደው ሸንተው ይመለሳሉ። ይጠጡታል። ጓሮ ሄደው ሸንተው ይሄዳል። 11 ሰዓት ላይ ብዥ ብሎባቸው ይሄዳል። እሱ ነው። No, no, no። ይሄ የሚለው ኢየሱስ 12ቱን ሐዋርያት ሰብስቦ ነው። እንዲህ አላቸው፣ የክርስቶስ ስለሆናችሁ በስሜ ጽዋው የሚያጠጣችሁ ስትሰብኩ ዋጋው አይጠፋበትም። ስለዚህ ማንም ከነዚህ ከታናናሾቹ ወይም ከ12ቱ ሐዋርያትና አብረው ከሚላኩ 70 ደቀ መዛሙርት ማለት ነው፣ አንድ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም ወይም ይሄ በእውነት ደቀ መዝሙር ነው፣ በእውነት ይሄ ክርስቶስ ደቀ መዝሙር ነው ብሎ የሚያጠጣቸው እውነት እላችኋለሁ ዋጋው አይጠፋበትም። ባጭሩ ወንጌልን ለመደገፍ የወንጌል ስራ ላይ ለመተባበር አይደለም ብርህን፣ አይደለም ገንዘብህን፣ አይደለም ጉልበትህን፣ አይደለም አቅምህን፣ ብርጭቆ ውሃ እቺን ሃይላንድ ደግሞ ነገ ገዝተህ እንዳትመጣ አለ። እቺን ሃይላንድ አምጥቶ እዚህ ቁጭ የሚያደርግ ሰው ዋጋው አይጠፋበትም። እንድታመጡ አይደለም፣ ብታመጡም ስለማንጠጣው ማን እንደሆንክ ምን እንደምታመጣ ምን እናውቃለን። ጊዜው ከፍቷል። ተረፈ ምን ያበደ ዘመን እኮ ነው። የእብድ ዘመን እኮ ነው።
በመውደቅና በመነሳት ያሉ የምዕመናን ጸሎት ለጳውሎስ መዳኑ ከጠቀመው ለመዳን ማንም አያስፈልገኝም የምትለው አንተ ማን ሆነ ነው? ጳውሎስ የምዕመናን ልመና፣ ጳውሎስ የምዕመናን ምልጃ ለመዳኑ ከጠቀመው ልመናና ምልጃ ለመዳን አይጠቅምም የምትለው አንተ ማን ሆነህ ነው? ጳውሎስ እስከ ሶስተኛው ሰማይ የተነጠቀ፣ ከልዋሪቆን እስከ ደማስቆ የእግሩ ሸሆና የተነቀለ፣ እንቅልፍ በማጣት ለሰው ልጆች ድህነት ምስክር ሆኖ የተንከራተተ፣ ለሱ እንኳ የምዕመናን ጸሎት ለመዳኑ ከጠቀመው ለመዳኔ ኢየሱስ ብቻ በቂ ነው እንዴት ትላለህ? ለመዳኔ እንደሚጠቅመኝ አውቃለሁ እኮ ነው የሚለው አንተ። ለመዳናችን ያስፈልጉናል እምላችሁ እኮ ለዚህ ነው።
እየዘጋ በአራት ነጥብ በአራት ነጥብ ጳውሎስ እንደዘጋው እየዘጋ መሄድ። ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም። ስለዚህ የዘላለም ሕይወት የምን ስጦታ ነው? የጸጋ ስጦታ ነው። ሽልማት፣ አክሊል፣ ደሞዝ የሚባሉት የዘላለም ሕይወት ነፃ ስጦታ ነው። ሽልማት ወይም ዋጋ ወይም አክሊል፣ ደሞዝ ግን በስራ የሚገኝ ነው። ስለዚህ የምንሰራው ለሚቀጥለው አክሊልና ሽልማት ነው። የዘላለም ሕይወት በኢየሱስ ክርስቶስ የተጠናቀቀ ነው። ሲጀመር የኃጢአት ስርየት በልፋት በጥረት ራሱ አይመጣም። ደም ሳይፈስ ስርየት የለም። ከደም መፍሰስና ከስርየት በኋላ አንድ ጊዜ ያስተሰረየላቸውን የዘላለም ፍጹማን አድርጓቸዋል። ለእነዚህ ሰዎች ደግሞ አሁን ደግሞ አለ ጳውሎስ ድናችኋል፣ ግን ወደ መዳናችሁ ግብ አምሩ። ተቀድሳችኋል፣ ግን ለቅዱሳን እንደሚገባ ተመላለሱ ወዘተ። እሺ እና ወገኖቼ የወንጌልን ስራ በምን የሚያግዝ ሰው፣ በአንዳች ትንሽ ነገር የሚያግዝ ሰው ምኑ አይጠፋበትም ነው የሚለው።
አቤት ምኑ አይጠፋበትም? አቤት ዋጋው አይጠፋበትም። ዋጋ በሰሜን ቋንቋ ነው። በአማርኛ ምን ነው? ሽልማት አለው። አየህ፣ እዛች ጋር ቆሞ ኢየሱስ ያድናል ለሚል ሰው ወስደ ኮካ ስትጋብዘው ሰዎች ሁሉ ዝም በሉ እናንተ መናፍቃን የማርያም ጠላት ምናምን ሲል አንተ እዛ ጋር ቆመ ተው ጽዋው አታጠጣው። እኔ እንደማደርገው እኔ አሁን ወንጌል መንገድ ላይ ቆሞ የመስበክ ጸጋው የለኝ፣ በቃ ጸጋው የለኝ። በድርቅና አይሆንም። እንውጣ እንውጣ ተብሎ አይኬድም። ታበላሻለህ። ሄደ አንድ ሰው ሳትለውጥ አራት እጥፍ ቀምሰህ ነው የምትመጣው፣ አለ ቦታ ስትገባ ማለት ነው። ወይ ደግሞ መስጊድ ገብቼ ካልሰበኩ ትላለህ፣ ህገ መንግስት ትጥሳለህ። ስለዚህ ዝብርቅርቅ እንዳታረግማ። ከዛ ግን ምን ታረጋለህ? እኔ እንደዚህ ሲሰብኩ ድንገት ቦታው ጋር ስንገናኝ በማቴሪያልም አግዛቸዋለሁ፣ መተውም ሲጠይቁን እናግዛለን። ግን ከዛ በላይ መሀል ላይ ስንገናኝ እዛው መሀል ላይ ቆሜ አሟሙቃለሁ። አውቄ ባላወራም ሰውዬ ሲሰብክ ወንድሜ ጽዋ እያጠጣው ነው። አጠገቡ ያለው ሰው ምናምን ነው ደጋፊ ያለው ሰው ያገኛል ነው እሱም ይበረታታል። ገብቶሃል? እንደዚህ ደግሞ አድርገህ ምናምን ከቆምክ መሀላቸው ካቢኔ አለ ማን ይነካዋል? You know ኢየሱስ እንዲህ አለ፣ እንዲህ የተባበረ ሰው ምኑን አያጣም? ምኑን አያጣም? የዘላለሙን ህይወት አያጣም። አርሙኝ አርሙኝ፣ ምኑን አያጣም? ዋጋውን። In English ዋጋ ምንድን ነው? I declare to you, he shall not lose his reward። በምንም አይነት ሁኔታ ለተሳተፋት አገልግሎቱ reward ኡን አያጣም። Reward eternal life ነው እንዴ? የዘላለም ህይወት ነው። የዘላለም ህይወት ከምን ጋር የተገናኘ ነው? ከመልካም ስራ ጋር ነው? ከኃጢአት ጋር? የኃጢአት ዕዳ በመከፈሉ የተገኘ ነፃ ስጦታ ነፃ። ያኛውሳ ከኃጢአታችን ጋር ነው ከመልካም ኑሯችን ጋር? ኧረ ለዩልኝ በደንብ። የዘላለም ህይወት የምን ምላሽ ነው? የመልካም ስራችን ምላሽ። አሜን። የምን ምላሽ ነው እንዴ? የኃጢአት ደሞዝ ሞትን። የእግዚአብሔር ነፃ ስጦታ ግን በክርስቶስ ኢየሱስ በጌታችን የምን ህይወት ነው? የዘላለም። በደንብ ያዙልኝ። የዘላለም ህይወት ከምን ጋር ነው የሚገናኘው? ከመልካም ስራችን፣ ከኃጢአታችን ስርየት ጋር። የዘላለም ህይወት ከምን ጋር የተገናኘ ነው? ከኃጢአት ስርየት ጋር። Okay፣ reward ወይም ሽልማት ከምን ጋር? ከኃጢአት ስርየት ነው ወይስ ጌታ በእኛ ከሰራው ነገር ጋር? ከስራችን ጋር የሚገናኝ። ያዛችሁ ላንብላችሁ። ጳውሎስ እንደዚህ አለ ስለ ሽልማት ሲያወራ፣ መልካሙን ገድል ተጋድያለሁ። የዘላለም ህይወትስ ተጋድለን ነው ተጋድሎ ነው ጌታ? ጳውሎስ ምን አለ? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7፣ ሁለተኛ ጢሞቴዎስ 4:7 አክሊል መልካሙን ገድል ተጋድያለሁ። ማን? ጳውሎስ። እዚህሳ የዘላለም ህይወት መልካሙን ገድል ተጋድል ነው ጌታ ስለኔ ተጋድሎ። አቤት ስለኔ ተጋድሎ ምንድን ነው? አንድ መዝሙር አለ ተስፋዬ ጋቢሶ። እስቲ መልካሙን ገድል ተጋድያለሁ የሚለው ለዘላለም ህይወት ይሆንን? ጳውሎስ እንዲህ አለ፣ መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትንም ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ምን ስለሆንኩ? ኢየሱስ ስለ እኔ መከራ ስለተቀበለ ለእኔ የጽድቅ አክሊል ተዘጋጅቷል ይላል አይልም? ኢየሱስ ስለተገረፈ የኃጢአት ዕዳ ስለተከፈለ ለእኔ አክሊል አለኝ ነው። ሩጫውን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ። ስለዚህ ምን ተዘጋጅቶልኛል? የዘላለም ህይወት። አሜን። በጣም በጣም ተከታተሉኝ። የምን ህይወት? ጳውሎስ የወንጌሉን አደራ ስለፈጸመ የዘላለም ህይወት ይሰጠዋል። አሜን ነው። ምንድን የሚጠብቀው? አሁን ተጋድያለሁ፣ ሰርቻለሁ። ስለዚህ ምን ይጠብቀኛል? የጽድቅ አክሊል ይጠብቀኛል። የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሰይ ኢየሱስ ይምጣ፣ ኢየሱስ ይምጣ። መጽሐፍ ምን ይላል? መልካሙን ገድል ለሚሮጥ ሰው የምን አክሊል ተዘጋጅቷል? የጽድቅ አክሊል። የዘላለም ሕይወትስ ማን ተጋድሎ ነው? ኢየሱስ ተጋድሎ። እንዳትሞክረው እሱ ላይ ትድናላችሁ ነው፣ አድኗችኋል። እነዚህ እዚህ ቤት ላላችሁ ሰዎች እንደማይከብዷችሁ እርግጠኛ ነኝ። Past tense፣ present tense፣ future tense ምናምን የአሁን ጊዜ የወደፊት ጊዜ። የአሁኑ ምንድን የሚለው ጸጋው በእምነት አድኗችኋል። የመቼ ጊዜ አንቀጽ ነው? የመጪ ነው? የአሁን ትድናላችሁ ነው፣ አድኗችኋል። አድኗችኋል። ቀጥሎሳ ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም። እስቲ ከእኔ አይደለም በሉ፣ መዳን በሉ፣ ከእኔ አይደለም። መጽሐፉ ይላል ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። በቃ ዘግታ አራት ነጥብ። ይሄን በአራት ነጥብ ካልዘጋ ቀጥሎ ያለው ንባብ አይገባም። አንዳንድ ሰው ቆይ እስቲ ይሄ አራት ነጥብ አለው ዝም ብሎ ይንጠልጠል እስቲ በንጠልጠል፣ ለማንኛውም ሌላ ከዛ በኋላ ሌላ ቦታ ሄዶ የሆነ ነገር ሲያነብ confused ይሆናል። እየዘጋ በአራት ነጥብ በአራት ነጥብ ጳውሎስ እንደዘጋው እየዘጋ መሄድ። ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም። ስለዚህ የዘላለም ሕይወት የምን ስጦታ ነው? የጸጋ ስጦታ ነው። ሽልማት፣ አክሊል፣ ደሞዝ የሚባሉት እነዚህ ነገሮች በመጽሐፍ ቅዱስ ውስጥ እግዚአብሔር ወይም መንፈስ ቅዱስ ወይም ጌታ ኢየሱስ በእኛ ውስጥ በተፈቀደለት መጠን እሺ ባይ በሆንለት መጠን በእኛ ውስጥ የሚሰራቸው በጎ ስራዎች፣ በጎ ክርስትና፣ በጎ አገልግሎት፣ በጎ ምልልስ ወዘተ እነዚህ የሚያመጡልህ ነገር የተለያየ ስያሜ ተሰጥቷቸዋል። ሽልማት ተብሏል። ሽልማት የሚለው በሰሜን ቋንቋ ዋጋ ተብሎ ተጽፏል። ዋጋ ማለት ለሆነ ነገር የሚሰጠው ዋጋ ነው። ለለፋው ነገር የሚከፈል ክፍያ ነው። ሽልማት፣ ዋጋ፣ ደሞዝ ተብሏል። ደሞዝ፣ ምስጋና ተብሏል። ከጌታ አፍ የሚወጣ ምስጋና ለክርስቲያኖች thank you አንተ ልባም ባሪያ፣ አንተ እንደ ቃሌ ኖርክ ብሎ ጌታ ያን ቀን በአባቱና በመላእክቱ ፊት የሚመሰክርልን ማለት ነው። እሱ እነዚህ ስያሜዎች ተሰጥተውታል። እነዚህ ሁሉ በመስቀሉ ስራ በነፃ የሚገኙ ሳይሆኑ ክርስቶስ ባንተ ውስጥ በሰራው ስራ በተሰራው ነገር የምታገኛቸው ናቸው። ለጌታ ፈቅደህለት በኖረበት መጠን የምታገኛቸው ናቸው። ዋጋ፣ ሽልማት፣ ደሞዝ፣ ምስጋና ይባላል። አክሊል ይባላል። አክሊል ደግሞ በየአይነቱ ስያሜ አለው። የድል አክሊል እንደሚገባ ለታገለ ክርስቲያን በሕይወቱ በምኑ በመጡበት challenge ኦች ሁሉ ጌታን ለማስተው ለማስጣል እንኳን ጫፍ የደረሱ የሕይወት ትግሎች ውስጥ ታግሎ ጥርሱን ነክሶ ጌታን ለተከተለ ሰው የድል ሽልማት አለው። አንዳንድ ክርስትናውን ሁሉ ሊያቆሙ በቃ በጣም ብዙ challenge ውስጥ ገብቶ ከጌታ ለመራቅ እስከ መወሰን የሚያደርስ ትግል በሕይወቱ በዚህ በቤተሰብ፣ በዚህ በዘመድ፣ በዚህ በሰዎች፣ በዚህ በሆነ ነገር፣ በዚህ በኩል በክርስቲያኖች፣ በዚህ በኩል በአገልጋዮች ምክንያት ግን ጥርሱን ነክሶ እኔ ግን ጌታዬ ሆይ እከተልሃለሁ ላለ የድል አክሊል አለው። ደግሞ የጽድቅ አክሊል አለ። የተሰጠ የወንጌል ስራ በእግዚአብሔር ቤት ውስጥ በእግዚአብሔር ማህበር ውስጥ አንዳች በተሰጠህ ነገር ቤት መወልወል ሊሆን ይችላል፣ ወንበር ማስተካከል ሊሆን ይችላል፣ ማስተማር ሊሆን ይችላል፣ መጸለይ። በዛ ላይ ጥርስህን ነክሰህ የሚያስጥል የሚያስተው ማት ነገር ጥርሱን ነክሶ ለቀጠለ ሰው የሚሰጥ የጽድቅ አክሊል ይባላል። የክብር አክሊል የሚባል አለ። በጴጥሮስ የተጻፈው የክብር አክሊል የሚባለው ይሄን ሁሉ የቤተ ክርስቲያን አባል አመሉን ችለው፣ ጸባዩን ችለው፣ ንጭንጩን ችለው፣ ኩርፊያውን ችለው፣ ስድቡን ችለው፣ ታግሰው እንዴትም ብለው ተቋቁመው በቤተ ክርስቲያን ውስጥ የሽምግልናን ስራ ለሚሰሩ፣ መንጋውን ለሚጠብቁ፣ በቤተ ክርስቲያን ውስጥ የሚመጣ የአስተምሮን ጥቃት ለሚከላከሉ ለነዚህ ሰዎች የሚሰጥ ደግሞ የክብር አክሊል የሚባላል። ሌላው ደግሞ በወንጌል ምክንያት በዚህ ምድር ላይ ክርስቲያን ስለሆኑ ከቤት የሚገፈተሩ፣ ከማህበረሰብ የሚገለሉ፣ ከድር ከቁም የሚባረሩ፣ ደግሞ ሲከፋ የሚገደሉ በክርስትናቸው ለነሱ ደግሞ የህይወት አክሊል አለ። የህይወት አክሊል ሰጠሃለሁ እስከ ሞት የታመንኩ የህይወት አክሊል፣ የደስታ አክሊል። ክርስቲያኖች ለምሳሌ እኔ ሳስተምር የደስታና የትምክት አክሊል ይባላል። እሱ የደስታና የትምክት አክሊል እሱ ደግሞ መሰለ ለአገልጋዩ ያገለገላቸው ቅዱሳን ለምሳሌ አሁን እዚህ አስተምሬያቸዋለሁ። በዚህ ትምህርት ተጠቅሜያለሁ የሚል አራት ሰው ካለ ለኔ ለሚቀጥለው ህይወት የደስታ አክሊል ነው።
ወይም የትምክህት አክሊል ይሆናል። ልብ በሉ፣ የትምክህት አክሊል ይባላል። ይቆጠርና 5፣ 6፣ 9 ሰው በአንተ አገልግሎት ደስ ብሎታል፣ ተጠቅሟል፣ ህይወቱ ተቀይሯል። ሊሆነ አንተ በመምከር አገልግሎት ትገለጥና በአንተ የምክር አገልግሎት ብዙ እጮኛሞች፣ ብዙ ባለትዳሮች ምናምን ምናምን ህይወታቸውን እያስተካከሉ ይቀጥላሉ። አንተ እኔ ፓስተር አይደለሁም በምክር አገልግሎት ነው church ማገለግል። እነዛ ሰዎች ለሚመጣው ህይወት የትምክህት አክሊሎች ናቸው፣ የደስታ አክሊሎች ናቸው። ይሄን ወንበር ስላስተካከል ሰው በጣም መጥቶ comfortable ሆኖ ተቀምጦ ተመቻችቶ ሲያገለግልና አንተ ባዘጋጀው በወለወልከው ባስተካከልከው ነገር ላይ ሰው ተጠቃሚ ሲሆን ይሄ ሁሉ ሰው የትምክትህ የደስታ አክሊሎች ናቸው። በሚቀጥለው ህይወት እንደዚህ አይነት እነዚህ ምንድን ናቸው? በሙሉ በነፃ የሚሰጡ ሳይሆኑ ክርስቶስ በአንተ ውስጥ እንዲሰራ በተፈቀደለት መጠን በተሰማራበት የክርስትና ምልልስ፣ አገልግሎት፣ ጥረት፣ መንፈሳዊ ምልልስ ወዘተ በኑሮ፣ በትዳር፣ በሰፈር፣ በመንደር በተመላለስከው የክርስትና መልክና ገጽታ የሚሰጡ ናቸው። ዝም ብለው የሚሰጡ አይደሉም። እንያቸው። ስለዚህ የዘላለም ሕይወት ነፃ ስጦታ ነው። ሽልማት ወይም ዋጋ ወይም አክሊል ደሞዝ ግን በስራ የሚገኝ ነው። ስለዚህ የምንሰራው ለሚቀጥለው አክሊልና ሽልማት ነው። የዘላለም ሕይወት በኢየሱስ ክርስቶስ የተጠናቀቀ ነው። ሲጀመር የኃጢአት ስርየት በልፋት በጥረት ራሱ አይመጣም። ደም ሳይፈስ ስርየት የለም። ከደም መፍሰስና ከስርየት በኋላ አንድ ጊዜ ያስተሰረየላቸውን የዘላለም ፍጹማን አድርጓቸዋል። ለእነዚህ ሰዎች ደግሞ አሁን ደግሞ አለ ጳውሎስ ድናችኋል፣ ግን ወደ መዳናችሁ ግብ አምሩ። ተቀድሳችኋል፣ ግን ለቅዱሳን እንደሚገባ ተመላለሱ ወዘተ። አሁን ለምሳሌ ከቀላል ጥቅሶች እንጀምር። ማቴዎስ 10:42 ማንም ከነዚህ ከታናናሾቹ ማለት ወንጌል ለመስበክ ኢየሱስ ያድናል ብለው ለወንጌል ስራ ሜዳ ለሚወጡ ወንድሞች፣ ማይክሮፎን ይዘው አስፋልት ዳር ለሚቆሙት ወንድሞች፣ በየሰፈሩ የሄዱ አንድ ለአንድ ምስክርነት የሚመሰክሩ ወንድሞች፣ ና ወንድሜ ወንጌል ሰባኪ ነህ? አዎ ብለህ ኮካ ኮላ ብትገዛለት፣ ሚሪንዳ ብትገዛለት፣ ኢየሱስ ለነሱ ነው ያለው፣ ለወንጌል ሰባኪዎች። ለአንድ ወንጌል የሚሰብክ ሰው ጽዋ ውሃ ብታጠጣው፣ ጽዋ የሰሜን ቋንቋ ነው፣ በእኛ ከተማ ቋንቋ ብርጭቆ ውሃ ብታጠጣው ማለት ነው። ጽዋ ማለት ብርጭቆ፣ ኩባያ፣ cup of water ማለት ነው። ስለዚህ ሰዎች እሱን ጠቅሰው ጽዋ ማህበር ይጠጣል ታውቃለህ። ይኸውና ጽዋ የሚያጠጣ ተብሏል። ከዛ ይሄን የሚያክል ጋን፣ በዛም ያክል ጋን አተላ ጠላ ቁጭ ብለው እናቶቻችን እየተጋቱ ይጠጡታል። ጓሮ ሄደው ሸንተው ይመለሳሉ። ይጠጡታል። ጓሮ ሄደው ሸንተው ይሄዳል። 11 ሰዓት ላይ ብዥ ብሎባቸው ይሄዳል። እሱ ነው። No, no, no። ይሄ የሚለው ኢየሱስ 12ቱን ሐዋርያት ሰብስቦ ነው። እንዲህ አላቸው፣ የክርስቶስ ስለሆናችሁ በስሜ ጽዋው የሚያጠጣችሁ ስትሰብኩ ዋጋው አይጠፋበትም። ስለዚህ ማንም ከነዚህ ከታናናሾቹ ወይም ከ12ቱ ሐዋርያትና አብረው ከሚላኩ 70 ደቀ መዛሙርት ማለት ነው አንድ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም ወይም ይሄ በእውነት ደቀ መዝሙር ነው፣ በእውነት ይሄ ክርስቶስ ደቀ መዝሙር ነው ብሎ የሚያጠጣቸው እውነት እላችኋለሁ ዋጋው አይጠፋበትም። ባጭሩ ወንጌልን ለመደገፍ የወንጌል ስራ ላይ ለመተባበር አይደለም ብርህን፣ አይደለም ገንዘብህን፣ አይደለም ጉልበትህን፣ አይደለም አቅምህን፣ ብርጭቆ ውሃ እቺን ሃይላንድ ደግሞ ነገ ገዝተህ እንዳትመጣ አለ። እቺን ሃይላንድ አምጥቶ እዚህ ቁጭ የሚያደርግ ሰው ዋጋው አይጠፋ። ሐሳቤን አገኛችሁ? ወንጌል ስራ ላይ ይሄን ሃይላንድ የምትገዛበትን ብር ለጋሽ ለጌት ትሰጣለህ፣ እሳቸው ገዝተው ይሰጡኛል። ተረፈ ምን ያበደ ዘመን እኮ ነው፣ የእብድ ዘመን እኮ። የአራቱ ዓመት እኮ የእብደት ዓመት ነው። እግዚአብሔር ማረን። እሺ እና ወገኖቼ የወንጌልን ስራ በምን የሚያግዝ ሰው፣ በአንዳች ትንሽ ነገር የሚያግዝ ሰው ምኑ አይጠፋበትም ነው የሚለው። አቤት ምኑ አይጠፋበትም። አቤት ዋጋው አይጠፋበትም።